ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። ይህ በተወዳጁ ብስራት ኤፍኤም 101.1 በቀጥታ ወደ እናንተ የሚደርሰው የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የዛሬው የዕለተ ረቡዕ የብስራት ስፖርት የክብር አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቶ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ። ፍቅር ውሃ። በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ዳገቱ ላይ፣ በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓት ኪያ፣ ምሽት በ2 ሰዓት ህዳር ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል ብለውታል። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ይደውሉ። አዲስ እይታን ብቻ ታገኛላችሁ። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነጻ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ። አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት ነው። አጋሮቻችን እስከ 5 ሰዓት ድረስ ይቆያሉ። ለቆይታቸው እጅግ በጣም ከልብ እናመሰግናለን። እንዴት ነህ መንሱሬ?
ደህና አረፈድክ።
ኤል ክላሲኮ ዛሬ ምሽት።
ኤል ክላሲኮ መልኩን ለወጥ አድርጎ መጥቷል። እንግዲህ ለወጥ አድርጎ ስል በክሪስቲያኖና በሜሲ ዘመን ላለፉት ስንት ዓመታት ይሄ መርሃ ግብር ከጨዋታው በፊት ስንት ቀናት በፊት ብዙ ነገሮች ሲያስወራን ብዙ ትንተናዎችን ሲያስቀርበን ቆይቷልና ዛሬ ምሽት ግን በእግር ኳሱ ላይ ከሚሰጠው ትኩረት የበለጠ በጨዋታው ላይ ፖለቲካዊ ጥላ አጥልቷል በሚል ቀደም ብሎ ጨዋታው ችግር እንዳይፈጠርበት በሚደረጉ ጥንቃቄዎች ላይ ትኩረት ተደርጓል። ውድ አድማጮቻችን፣ የዛሬው ርዕሳችን በዚሁ በባርሰሎና እና ሪያል ማድሪድ ጨዋታ ላይ ያጠነጥናል። እንደምን አረፈዳችሁ። ዛሬ በማለዳም እንደገለጽንላችሁ ከዚህ ጨዋታ የመረጥናቸው ርዕሶች አሉ። ከጨዋታው ይልቅ ፖለቲካዊ ጉዳይ ትኩረት አግኝቷልና አንድ በእግር ኳሱ ዓለም ግን ሁል ጊዜ መጠየቅ ያለበትና መልስ ያላገኘ ነገር ቢኖር ፖለቲካና እግር ኳስን መለያየት ይቻላል ወይ?
ዘላለም ፊፋ፣ ፌዴሬሽኖች፣ ኮንፌዴሬሽኖች በዚህ ላይ በጣም ይለፋሉ።
አስቸጋሪ ነው በጣም።
ሚዲያው ይለፋል። ግን የልፋቱን ያህል ግን ፍሬ አልተገኘበትም። ፖለቲካና እግር ኳስን መነጣጠል ጥረት ቢደረግበትም እንኳን 100% አልተቻለም። ሊቀነስ ይችላል እንጂ ሊቀንስ ይችላል ተጽዕኖ እንጂ አንዳቸው በሌላቸው ጉዳይ ውስጥ መግባታቸው የማይቀር ነው። ለዚህም እኮ ነው የዛሬው ጨዋታ በጣም እጅግ በጣም ብዙ እስከዛሬ ድረስ ከታየው የፖሊስ ኃይል በበለጠ ነው በኑ ካምፕ ዙሪያ የሚሰማራው። ከጨዋታው በፊት ከ2 ሰዓታት በፊት አንድ ፖለቲካዊ ትዕይንተ ህዝብ ለማድረግ እያስተባበረ ያለ ቡድን አለ። በካታሎኒያ ያለውን ፖለቲካ ዓለም እንዲያውቀው በሚል ትዕይንተ ህዝብ ለማድረግ ወደ 38,000 አባላቱን መዝግቧል። ጨዋታው ከመደረጉ ከ2 ሰዓት በፊት ሰልፉን ለማድረግ ማለት ነው። እና በዚሁ ጨዋታ ላይም ስቴዲየም ውስጥም ሁሉ ነገር ከዚህ ፖለቲካዊ ችግር ነፃ ይሆናል ተብሎ አይታሰብም። እስቲ ይሄንን ጥያቄ እንጠይቃለን። እግር ኳስ ለምንድን ነው ግን ያልቻለው? ለምንድን ነው ፖለቲካን ከእግር ኳሱ ዓለም ማራቅ ያልተቻለው? ለምንድን ነው? ብዙ ማስረጃዎችን ማቅረብ ይቻላል ሁለቱ ሊነጣጠሉ እንዳልቻሉ። ይሄ ማለት ግን መነጣጠል የለባቸውም እያልኩኝ አይደለም። የተሞከረው ጥረት ሁሉ ፍሬ አላፈራም የጥረቱን ያህል ለማለት ነው። እግረ መንገዳችን ደግሞ ስለ ዛሬው ጨዋታ ስናነሳ ሜዳው ላይ ያለውን ጨዋታ ፉክክሩን ለነገ እናስቀምጠው፣ ከጨዋታ በኋላ በሚለው ማለት ነው። ለዛሬ ግን ቀደም ብለን በባርሰሎና ውስጥ አሁን ከአዳዲስ ፈራሚዎች ቁልፍ ስራ እየሰራ ስለሚገኘው ፍሬንኪ ዴዮንግ የምንላችሁ ነገር ይኖራል። ዚዳን በመልሶ ማጥቃት በፈጣን መልሶ ማጥቃት ለመጫወት በዚህ ጨዋታ ላይ እንዳሰበም ፍንጭ ሰጥቷል። እነዚህ ነገሮችን ሁሉ ጠቅለል አድርገን በሰፊው እናቀርባቸዋለን። ከሊዮኔል ሜሲ ቀጥሎ በዚህ ወቅት የባርሴሎና ቁልፍ ተጫዋች ማን ነው? ለምን? ካሪም ቤንዜማ የተነቃቃው ሪያል ማድሪድ ክሪስቲያኖ ሮናልዶን በመሸጡ ነውን ወይስ ሌላ ምክንያት አለው ብለው ያምናሉ? በዓለም አቀፍ እግር ኳስ በየዓመቱ በጉጉት የሚጠበቁ ጨዋታዎች ከሚጠበቁት መካከል የትኛውን ነው እርሶ የሚጠብቁት? ኤል ክላሲኮን ስንተኛ ደረጃ ላይ ያስቀምጡታል? የሚሉ መወያያ ርዕሶች ለአድማጮቻችን ሰጥተን ነበረ። ዛሬ ማለዳ ከደረሱን መልእክቶች መካከል ደግሞ አንዳንዶቹን እናንብብ። ኪሩቤል ከ4 ኪሎ እንደዚህ አለ። ኤል ክላሲኮ የዘንድሮ ከዚህ ቀደሞቹ ለየት የሚያደርገው እንዳልከው የፖለቲካ አለመረጋጋት መኖሩ ነው። ለዚህም ይመስላል የስፔን የካታላን መንግስት ከየትኛውም ጊዜ በበለጠ ከፍተኛ የጥበቃ አባላት ያዘጋጀው። የዘንድሮ ደግሞ የሁለቱም ተጋጣሚዎች በተመሳሳይ ነጥብ ላይ መገኘታቸው ጨዋታውን አጓጊ ያደርገዋል። የሊዮኔል ሜሲ ምትሃት፣ የፍሬንኪ ዴዮንግ መሃል ሜዳ ላይ ያለው ተጽዕኖና የቴርሽቴገን ግብ አለማስደፈር ለማድሪዳችን ይከብደዋል። በዛ ላይ ካምፕ ኑ መሆኑ ደግሞ ጨዋታው ይበልጥኑ ለዚኔዲን ዚዳን ፈተናውን ይጨምርበታል። ለኔ ኤል ክላሲኮ ከደርቢዎች ሁሉ በአንደኝነት የማስቀምጠው ነው ይላል ኪሩቤል ከ4 ኪሎ። በጸጋው አማኑኤል ደግሞ በጣም ከባድ ፍልሚያ እንደሚሆን ገምታለሁ። ነገር ግን ማድሪድ ላለፉት 11 ጨዋታዎች ባለመሸነፉ አቻ ብቻ መውጣታቸው ጥሩ አቋም ላይ ያሉ ይመስላል። ማሸነፋቸውና አቻ ብቻ መውጣታቸው ጥሩ አቋም ላይ ያሉ ይመስላል። ያው ባርሳ በተለይም ሜሲና በማድሪድ ደርቢ የሚያውቁት ግሪዝማን ካላስቆማቸው በስተቀር። በእርግጥ ቤንዜማ ጥሩ መነሳሳትና ጥሩ አቋም ላይ ነው ያለው። ይህ ኤል ክላሲኮ ክርስቲያኖን ቢያጣም እዚህኛው ላይ እንዳለፉት አምስት ኤል ክላሲኮች አልመሰለኝም። ማድሪድ ባርሳን የሚገዳደረው ይመስለኛል። ባይሆን ቫሌንሺያ ሜዳ ሄዶ ሲጫወት ሪያል ማድሪድ ከሜዳ ውጪ በላሊጋው ጠንካራ ተፋላሚ እንጂ 3 ነጥብ ብቻ ይዞ እንደማይወጣ ማመላከቻ ይመስለኛል። ግን ባለሜዳው ባርሳ ውጤት ይዞ መውጣት ይጠበቅበታል ብሏል። ዋልተ ንጉስ ዘገየ ደግሞ የባርሴሎና ከሜሲ ቀጥሎ የተሻለ ተጫዋች ይሆናል ብዬ የማስበው ሁለት ተጫዋቾችን ነው። አንዱ ዴዮንግ ነው፣ ሁለተኛው ግሪዝማን። ግን ሁለቱም ከዚህ በፊት የነበሩበት ክለብ ብቃት መልሰው ማግኘት አለባቸው። ቤንዜማ የማድሪድ ተጽዕኖ ፈጣሪ የሆነው በእኔ እምነት ከክሪስቲያኖ ጥላ ስር መላቀቁና እሱን ይፎካከራሉ ተብለው ወደ ማድሪድ የመጡት ተጫዋቾች አቋም መውረድ ይመስለኛል። ስለዚህ ቤንዜማ በተደጋጋሚ የመሰለፍ እድል ሲያገኝ ከጊዜ ወደ ጊዜ እየተሻሻለ ያ ሊዮን እያለ ያለው ብቃት ላይ በተወሰነም ቢሆን የመጣ ይመስለኛል። እኔ ዓለም ላይ ካሉ ደርቢዎች በሶስተኛነት አስቀምጠዋለሁ። መጀመሪያ የአርጀንቲና ሁለቱ ክለቦች እንግሊዞቹ ማንቸስተር ዩናይትድ እና የሊቨርፑል ጨዋታ፣ ሶስተኛው ደግሞ ኤል ክላሲኮ ነው ይለናል ዋልተ ንጉስ ዘገየ። በአሁን ሰዓት ግን ከፖለቲካው አንጻር ቁጥር አንድ ደርቢው ባርሴሎና ሪያል ማድሪድ ልንል እንችላለን። መልካም ጨዋታ ብሏል። እንግዲህ ደርቢ ሲባል የአንድ ከተማ ሁለት ክለቦች፣ የአንድ አካባቢ ሁለት ክለቦች ናቸው በአብዛኛው አይደለ? ግን የደርቢው ስሜት ባህሪውና ካላቸው ታሪካዊ ተቀናቃኝነት አንጻር ይህን ኤል ክላሲኮን የስፔን ደርቢ ብለው የሚጠሩት ወገኖች አሉ። ግን ደርቢ ሲባል ብዙ ጊዜ አካባቢያዊ መነሻ አለው። የከተማ ሁለት ክለቦች ሲሆኑ ወይ ደግሞ የአካባቢ ከውጤት ጋር ምንም አይገናኝም። አንዳንድ በሀገር ውስጥ እግር ኳስ ላይ አስተያየት ሲሰጡ ያለው ማህበራዊ ሚዲያው ላይ አልፎ አልፎ በተለይ ጊዮርጊስ የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ ሲቃረብ እኛ ደርቢዎች አይደለንም፣ እኛ ብዙ ዋንጫ አሸንፈናልና ኢትዮጵያ ቡና የደርቢ ተጋጣሚያችን አይደለም፣ ለምን ደርቢ የሚለውን ያልሆነ ቦታ ታመጣላችሁ እያሉ ሲወያዩ ያለውና ትልቅ ስህተት ነው። ደርቢ ከውጤት ጋር ወይም ከአሸናፊነት ታሪክ ጋር አይሄድም፣ የሚሄድ ነገር አለ።
የሚያገናኝ
ደርቢ ማለት ራሱ መነሻ ቃሉ የአንድ ከተማ ሁለት ክለቦች የአንድ አካባቢያዊ ተቀናቃኝነት በእግር ኳስ ሲኖር የሚሰጥ ስም ነው እንጂ እገሌ ይሄን ያህል አሸነፈ ይሄን ያህል አላሸነፈም በሚል የሚወሰን አይደለም። ፍቅር አበባው ደግሞ ኤል ክላሲኮ ከእግር ኳስም በላይ የማንነት መገለጫቸው ሆኖ ብዙ ዓመታትን አሳልፈዋል። ለኛ ተመልካቾች እንደ ፌስቲቫል በጉጉት የምንጠብቀው ጨዋታ ነው። ለባርሳ የሊዮኔል ሜሲ አልጋ ወራሽ አንሱ ፋቲ ይመስለኛል። ሜሲ በመጀመሪያው ኤል ክላሲኮ ጨዋታ አንጸባራቂ አቋም በማሳየት ከጥበበኛው ሮናልዲኖ ጭምር ሙገሳን አግኝቶ የእርሱን 10 ቁጥር ተረክቦ ተአምር እየሰራ ቀጥሏል። እናም የዛሬው ጨዋታ ለአንሱ ፋቲ ከጨዋታም በላይ የወደፊቱን ኮከብ የሚያሳየን ይመስለኛል ብሏል ፍቅር አበባው። ያሪ ቡና ኮፊ ደግሞ ሰላምታ ያቀርብና በዚህ ሰዓት ከሜሲ ውጪ ምንም ለዚህ ጥያቄ ምንም መልስ የለውም። ቴርስቴገን ነው በባርሴሎና ውስጥ ቁልፉ ተጫዋች ከሜሲ ቀጥሎ ይላል። የሚያሳየን ብቃት በጣም ያስደምማል። ቀጥልልኝ ካልከኝ ግን ተጠባባቂው ዲዮንግና ቡስኬትስን እሰጥሃለሁ። በዚህ ሰዓት ቡስኬት ከአራቱም ተከላካዮች በተሻለ ቡድኑን ሲጠብቅ፣ ዲዮንግ ኳስን በማፍጠንና በማዘግየት ጨዋታውን ይመራል። ሜሲ ስለሱ አይወራም። እሱን ሜሲ በተመለከተ ስለሱ አይወራም። እሱን ለማጥፋት ባይቻልም ግን የሁለቱ ነገር ይሄ ነው። ቤንዜማ ሁሌም ከመልፋት ወደ ኋላ ስለማይል ነው በዚህ ሰዓት የነገሰውና ኃላፊነቱን በሚገባ እየተወጣ የሚገኘው። በዛ ላይ ክርስቲያኖ ሮናልዶ እያለ በአብዛኛው ኳስ ለክርስቲያኖ ሮናልዶ ይሰጥ ስለነበረ ሲጎዳ ቆይቷል። ወይም ቡድኑ በክርስቲያኖ ሮናልዶ ላይ depend ሲያደርግ ሲመረኮዝ ስለቆየ ቤንዜማ በዚህ በኩል ተቸግሯል ይለናል ያሪ ቡና ኮፊ። ሌሎችም አስተያየቶች አሉ። ውድ አድማጮቻችን እንደተለመደው በፕሮግራሙ ጣልቃ ላይ አንዳንዶቹን አነባቸዋለሁ። ሐሳቦቹ ግን በጣም ጥሩ ናቸው። ለሁላችሁም ከልብ እናመሰግናለን። ከቅዳሜ በስተቀር በየማለዳው በምንጽፋቸው ወይም ደግሞ ለውይይት በምናቀርባቸው ሐሳቦች እናንተ እንድትወያዩ እዚህ ላይ ደግሞ የኛንም ሐሳብ ከኛ እንድትሰሙ እያስቻላችሁን ስለሆነ በጣም እናመሰግናለን። ከ173,000 በላይ like ባለው የፌስቡክ ገጻችን በኩል ይህ መድረክ ይገኛልና በእርሱ በኩል inbox አድርጉልን ከፈለጋችሁ፣ አሊያም ደግሞ በውይይቱ ርዕስ ስር የራሳችሁን ሐሳብ ማስፈር ትችላላችሁ። ዛሬ ምሽት 4 ሰዓት ላይ በኑካምፕ ካታሎኒያ በሚደረገው የባርሴሎናና ሪያል ማድሪድ ጨዋታ ላይ የሚያጠነጥን ፕሮግራም ይኖረናል ማለት ነው።
አድማጮቻችን የብስራት ስፖርት ፕሮግራማችንን በያላችሁበት እየተከታተላችሁ ሐሳብ አስተያየት እየሰጣችሁ አብራችሁን ስለምትቆዩ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል።
የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ ሽልማት ዕጣ ቁጥሮችን ያገኛሉ። በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግና ዋጋ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው። ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን፣ የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀናል።
ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በስፔን ላሊጋ በመርሃ ግብሩ መሰረት በጊዜው ያልተካሄደውና ፖለቲካው የበዛበት የኤል ክላሲኮ ጨዋታ እንግዲህ እየተንከባለለ እየተንከባለለ ዛሬ ምሽት በኑ ካምፕ ምሽት 4 ሰዓት ድረስ ይደረጋል። እንግዲህ በእኩል ነጥብ በ35 በ35 ነጥብ በአንደኛና በሁለተኛ ደረጃ ላይ ነው የሚገኙት ስፔን ባርሴሎናና ሪያል ማድሪድ። ሁለቱም 16 ጨዋታ አድርገዋል። ዛሬ 17ኛ ጨዋታቸውን ያከናውናሉ። 23 ጎል አለው ባርሴሎና፣ ሪያል ማድሪድ 21 ጎል አለው። በዚህ እኩል ነጥብ ነው ዛሬ ፍልሚያቸውን የሚያደርጉት። ባለፈው ባርሴሎና ከሪያል ሶሴዳድ ጋር 2-2 ተለያይቷል። ሪያል ማድሪድ ደግሞ ከቫሌንሲያ ጋር 1-1 ተለያይተው ነው ዛሬ ምሽት የሚገናኙት። ሁለቱም ከሜዳ ውጪ ነው ይህን ያቻ ውጤት ይዘው የሚገናኙት ማለት ነው። ባርሴሎና በኩል በጣም ነጥሮ የወጡ ተጫዋቾች አሉ ዘንድሮ፣ በተለይ እነ ፍራንኪ ዲዮንግን ማንሳት እንችላለን። በሪያል ማድሪድ በኩል ደግሞ በታዳጊዎቹ አዳዲስ ነገሮችን እያሳየ ዛሬ ዚዳን ይመጣ ይሆን? እነዚህን ፍልሚያዎች ዛሬ ምሽት 4 ሰዓት እንመለከታለንና እስቲ በባርሴሎና በኩል ፍሬንኪ ዲዮንግን
እሱን በሁለተኝነት እናስቀምጠው፣ ግድ የለም። መጀመሪያ ቀደም ሲል ባስተዋወቅነው ቅደም ተከተል እንሂድ። ምክንያቱም አንዱ ከሌላው ጋር ሊያያዝ ስለሚችል ከኋላ ከምትጀምር ከፊት መጀመር ይሻላል። ዋናው ነገር ሜዳ ላይ ያለው ጨዋታ አይደለም። አሁን ዛሬ ትኩረት የተሰጠው በጣም በልዩ ትኩረት ከሌላው ጊዜ በተለየ 2015 ላይ 2500 ፖሊሶች ነበሩ ለዚህ ጨዋታ የተመደቡት። ዛሬ 3000 ፖሊሶች ናቸው የተመደቡት። እንግዲህ በአውሮፓ ሰልጠን ባለው ክፍለ ዓለም እንኳን ቁጥሩ ቀላል አይደለም። 3000 ፖሊስ ለኛ ትንሽ ይመስለናል፣ ለ90,000 ተመልካች ግን በጣም ብዙ ነው። እንደይሄን ያህል ፖሊስ አሰማርተው አያውቁም። 2015 ላይ ነበረ በጣም ውጥረት አለ የተባለው፣ ያኔ እንኳን በ500 ያነሰ ነበር። ከዚህ እንግዲህ ማርካ ጋዜጣ እንደዘገበው ከሆነ ዛሬ ከጨዋታው በፊት፣ ጨዋታው ምሽት 4 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ይደረጋል አይደለ? ምሽት 2 ሰዓት ላይ ሁለቱ ቡድኖች በአንድ ሆቴል አርፈው በአንድ ላይ እንዲንቀሳቀሱ ወደ ስቴዲየም ይደረጋል። ልዕልት ሶፊያ፣ Princess ሶፊያ የሚባል ሆቴል አለ ከኑ ካምፕ 600 ሜትር ርቀት ላይ። እዛ ሆቴል ውስጥ ሁለቱም ቡድኖች በአንድ ላይ እንዲቀመጡት ተስማሙ ሁለቱ ክለቦች እና ከዛ በአንድ ላይ ነው ተነስተው ወደ ኑ ካምፕ የሚመጡት። ለሪያል ማድሪድ በተለየ የተለየ የጸጥታ ጥበቃ ይደረጋል። ማድሪዶች ይሄ ጉዳይ በቀጥታ ከማዕከላዊ መንግስት ጋር ያለው የፖለቲካ ተቃርኖ ማዕከላዊ መንግስትን ከሪያል ማድሪድ ጋርም በአንድ ላይ የማየት ነገር አለ በባርሴሎናዎች በካታሎኒያዎች በኩል፣ በተለይ በካታላን የመገንጠል ባህሪ ፍላጎት ወይም የፖለቲካ አቋም ባላቸው ወገኖች በኩል ማለት ነው። እና ማድሪድ ወደ ቤታችን መጣ ማለት የዛኛው መንግስት ተወካይ ወይ ማዕከላዊ መንግስት ተወካይ መጣ ማለት ነው ብለው የሚያስቡ ወገኖች ይሄ ካለፈው ከረጅም ጊዜው ታሪክ በመነሳት አንድ፣ ሁለት ደግሞ ሪያል ማድሪዶች ዩኒየኒስቶች ናቸው፣ ማለት ህብረትን ይፈልጋሉ። ካታሎኒያ የተባለው ክፍለ ሀገር ራሱን ችሎ ነፃ መንግስት እንዲሆን የሚፈልጉ አይደሉም። ሪያል ማድሪድ ከማድሪድ ወይ ከስፔን ንጉሳዊ ቤተሰቦች ጋር የተሳሰረ ታሪክም አለው። እንደምታውቀው አርማው ላይ ራሱ ያለው ዘውድ ነው ምልክቱና ዘውዱ ራሱ ንግስናን የሚያሳይ ነው። የንጉሳውያን ቤተሰብ የ royalty ጉዳይም ነው ተብሎ ነው የሚወሰደውና እነዚህ ጥንቃቄዎች እንዲደረጉ የተደረገው ዛሬ ከባድ ሁኔታ ስላለ ነው። ከጨዋታው በፊት 2 ሰዓት ቀደም ብሎ ሱናሚ ዲሞክራቲክ የተባለ የፖለቲካ ቡድን ተቃውሞ ሰልፍ እንደሚያደርግ እዛው ስቴዲየሙ አካባቢ ፕሮግራም አውጥቶ ይሄን ሰላማዊ ሰልፍ እንዲቀላቀሉ ሲመዘግብ ቆይቷል። ሐሳቡን የደገፉ ወደ 32,000 ገደማ አባላት እንደተመዘገቡ ነው እነዚህ ጋዜጦች እየዘገቡ የሚገኙት። ስለዚህ ከ2 ሰዓት በፊት ቡድኖቹ ሁለቱ ቡድኖች ወደ ስቴዲየም ይሄዳሉ። ከ2 ሰዓት በፊት ደግሞ እዛ አካባቢ የተቃውሞ ሰልፍ አለ ማለት ነው። እንግዲህ ዋናው ነገር ምንድነው? የፖለቲካ ችግር አለ ስንል ጨዋታን ያውም ደግሞ በዓለም አቀፍ ገበያ ላይ ትልቅ ዋጋ የሚያወጣላቸውን ጨዋታ ቀን ለመቀየር ያስገደዳቸው ከባድ ነገር ቢኖር የስፔን ላሊጋ ሊቀመንበር እግር ኳስን ወይም ደግሞ የስፔን ላሊጋን ዘላለም የስፔን ዓለም አቀፍ አምባሳደር ይሉታል። ሃቬር ቴባስ ነው ይሄን የሚሉት። ሃቬር ቴባስ ራሳቸው በወጣትነታቸው ጊዜ፣ አሁን ጎልማሳ ናቸው። በወጣትነታቸው ጊዜ ፉዌርዛ ኑዌቫ የተባለ አንድ የፖለቲካ ያውም ደግሞ ቀኝ አክራሪ የፖለቲካ ቡድን ውስጥ ሲንቀሳቀሱ ነበር በአባልነት። አሁን እዛ ውስጥ አይደሉም። አሁን የሀገሪቱን ከዓለማችን ታላላቅ ሊጎች አንዱ የሚባለውን ላሊጋን በሊቀመንበርነት ነው የሚመሩት። እና ይሄንን በዓለም ላይ የስፔን አምባሳደር ተደርጎ የሚወሰድን ስፖርትና ሊግ መንከባከብ ይገባናል እያሉ አሁን በጣም ይሟገታሉ። ልክ ነው፣ በመርህ ደረጃ ትክክል ነው። ነገር ግን ላሊጋ አምባሳደር ከሆነ፣ ዓለም አቀፍ አምባሳደር ከሆነ ለስፔን፣ የላሊጋ ዓለም አቀፍ አምባሳደር ሆኖ ደግሞ የሚያገለግለው ጨዋታ ማን ነው ቢባል በመጀመሪያ ኤል ክላሲኮ። ሁለቱ ቡድኖች እርስ በርሳቸው ሲገናኙ ያለው ትኩረት በጣም ሰፊ ስለሆነ እንደ ሊጉ አምባሳደር ሊወሰድ ይችላል ይሄ ጨዋታ። ይሄ ጨዋታ ነው እንግዲህ ወለ በፖለቲካዊ ቫይረስ የተበከለው። መነሻው ባለፈው October 26 ነበር ወይም ደግሞ ጨዋታው ይደረጋል ተብሎ ሲጠበቅ የነበረው ወደ ጥቅምት 15 ከሰዓት በኋላ 9 ሰዓት ላይ ነበር ፕሮግራም የተያዘው። ታስታውስ እንደሆነ ቅዳሜ ከሰዓት 9 ሰዓት ነበር በእኛ ሰዓት አቆጣጠር።
9 ሰዓት ነው።
እና ለረጅም ጊዜ ክላሲኮን ያየን ተመልካቾች ይሄ ሰዓት እንግዳ ነው የሚሆንብን።
ታይቶ አይታወቅም በዛ ሰዓት።
ምክንያቱ ደግሞ ከዚህ በፊት ገልጬዋለሁ። የስፔን ላሊጋ ይኸውልህ ሮናልዶ ወጣበት፣ ሜሲ ሊወጣ እየቀረበ ነው፣ ጫማውን ሊሰቅል እድሜው እየሄደ ነው። በቅርብ ዓመታት ውስጥ ሜሲ ከባርሴሎና ሲለያይ ምንድነው የሚገጥመን የሚል ጭንቀት አለባቸው። ከነ ፕሪሚየር ሊግ ጋር እንዴት ነው በገበያው በዓለም አቀፍ ገበያው ላይ መፎካከር የምንችለው የሚል ስጋት አለባቸው። ለዛ ስጋት ከወዲሁ እየሰሩ ነው የሚገኙት። እና አንዱ ጨዋታዎችን ለዓለም አቀፍ ተመልካች አመቺ በሆነ ሰዓት ላይ ማድረግ የሚል ነው። ይሄ ደግሞ ይኸውልህ የላሊጋው አምባሳደር ነው ካልን ይሄን ጨዋታ በዓለም አቀፍ አምባሳደር በዓለም አቀፍ ገበያ ላይ የሚገዛ ውዱ ጨዋታ ከሆነ ዓለም አቀፍ ገበያ ላይ ይህንን ጨዋታ የሚገዛው ደንበኛ በሚመቸው ሰዓት ላይ ልታቀርብለት ይገባል። ያው እነዚህ ሩቅ ምስራቅ እስያ፣ ሰሜን አሜሪካ ምናምን ሁለቱ የምስራቅና ምዕራባዊ ንፍቀ ክበብ አካላት ላይ ያሉ በጣም ከባድ ገበያ አለ፣ ከፍ ከፍ ያለ ገበያ አለ። እና ያንን በተለይ የእስያ ገበያ የላሊጋው ትልቁ በጣም ትልቁ target ነው ወይም ኢላማ ነው። እና 9 ሰዓት ላይ ቅዳሜ ቀን እንዲደረግ የታሰበው ተጠንቶ ታስቦበት ነው። ይህ ሆኖ ሳለ ግን ይሄ የፖለቲካ ችግር በዛን ወቅት ላይ ስለመጣ ጨዋታው ለዛሬ ተላልፎ ዛሬም ምሽት 4 ሰዓት በእኛ ሰዓት አቆጣጠር አሁን ቀደም ሲል እንግዲህ October 26 ጥቅምት 15 ከሰዓት 9 ሰዓት ላይ የሚያገኙትን ገበያ ዛሬ ማታ ላያገኙ እንደሚችሉ ማሰብ ቀላል። ራሱ ፖለቲካ የፈጠረው ችግር በእነዚህ ክለቦች የወደፊት የ business strategy ላይ ራሱ እንደዚህ አይነት ተጽዕኖ አሳድሯል። እንግዲህ ጨዋታው 10 ቀን ሲቀረው ነው እንግዲህ በካታሎኒያ የፖለቲካ አመጽ የተቀሰቀሰው። ዋናው ምክንያት ይሄ ነው። ይህቺ ክፍለ ሀገር ነፃ ሀገር መሆን አለባት የሚሉ የ secessionist አጀንዳ ወይም ደግሞ የመገንጠል አጀንዳን የሚያራምዱ የፖለቲካ ኃይሎች አሉ። እና በ2017 ላይ ፓርላማዋ ህዝብ ውሳኔ እንዲደረግና በህዝቡም ውሳኔ ደግሞ ህዝቡ ነፃነት ካለ ይሄ በተናጠል ክልሉ ራሱን ችሎ ሀገርነቱን እንዲያውጅ ጥረት ባደረገበት ጊዜ ማዕከላዊ መንግስት ጣልቃ ገብቶ እንግዲህ በጣም ከፍ ያለ የፌዴራል ስልጣን አለው ይሄ ክልል ካታሎኒያ። ጭቅጭቃቸው ብዙ ታሪካዊ ነው፣ ብዙ ብለንበታል ከዚህ በፊት። ግን አንዱ ነገር አሁን በዚህ ዘመን ያለው የካታሎኒያ ትውልድ የሚጠይቀው ጥያቄ ካታሎኒያ ለማዕከላዊ መንግስት፣ ለስፔን ማዕከላዊ መንግስት የምታገባው ገቢና ለራሷ በአመት የሚበጀትላት በጀት አይመጣጠንም። የምታገባው ይበልጣል። ስለዚህ ሌሎች ክልሎችን ነው የምታሳድግ። በጣም ሀብታም ክልል ነው ከሌሎች የስፔን ክልሎች አንጻር ስታየው። እና የካታሎኒያ የዚህ ክልል ዋና ከተማ ደግሞ ባርሴሎና ነው። ባርሴሎና ደግሞ በጣም የሚኮራበት የሚታወቅበት ትልቁ የ football club ባርሴሎና የእግር ኳስ ክለቡ በቀጥታ ከዚህ ጉዳይ ጋር የተያያዘ ስለሆነ ነው። ብዙ ደጋፊዎችም እንዲህ አይነት ስሜት ስላላቸው ነው ሊነጣጠል ያልቻሉ። ስለዚህ የካታሎኒያ ፓርላማ ያንን እርምጃ በሚወስድበት ጊዜ ማዕከላዊ መንግስት ጣልቃ ገባና እነዛን የመገንጠሉን ወይም ደግሞ ህገወጥ በሆነ መንገድ ነጻነት ለማወጅ ሲውተረተሩ የነበሩትን የፖለቲካ ኃይሎች በተለይ ዋና ዋና የሚባሉትን ሰዎች በቁጥጥር ስር ዋለ። በቁጥጥር ስር ውለው ቆዩና በዛ October ወር ላይ ኤል ክላሲኮ 10 ቀን በሚቀረው ጊዜ የስፔን ጠቅላይ ፍርድ ቤት በእነዚህ ሰዎች ላይ ከ9 እስከ 11 ዓመት የሚረዝም የእስር ብይን አስተላለፈ። ከዛ ነው እንግዲህ ይኸውልህ በባርሴሎና እና በአንዳንድ የካታሎኒያ ከተሞች ተቃውሞ የተቀጣጠሉ እና በተለይ በተለይ በባርሴሎና ከተማ ማለት ነው። እና 10 ቀን ቀርቶት ይሄ ሆነ። የፕላስቲክ ጥይት ብዙ ተተኩሷል። መንገዶች ተዘግተዋል። የባቡር ኦፕሬሽን ሁሉ ተስተጓጉሏል። ከፍተኛ የፖሊስ ኃይል በጎዳናዎች ላይ ተሰማርቷል። ይሄ ሁሉ ሲሆን እንዴት ነው ጨዋታውን ማድረግ የሚቻለው? ጨዋታው ራሱ ቀድሞም ይኸውልህ እንዲህ አይነት ነገር በሌለበት ሰዓት ላይም ፖለቲካዊ ጉዳዮች በጣም በጣም ያጠሉበታል። እንኳን ይሄ ሆኖ ጨዋታው ቀርቶ የካታሎኒያ ሕዝብ ስቴዲየም ገብቶ እንደገና ሌላ የፖለቲካ መድረክ ሊያደርገው ይችላል እና መሆን የለበትም በሚል ነው አቋም የተያዘው። ይሄ መሰረዙ ተገቢ አይደለም የሚሉ ወገኖች ግን እግር ኳስ ውስጥ አካባቢ በተለይ ያሉት ብዙ ናቸው፣ ራሳቸው ኤርኔስቶ ቫልቬርዴን ጨምሮ። እንዲያውም የመጣው ሐሳብ ጨዋታውን ከምንሰርዘው አለ ላሊጋ በእኚህ ሰው በሃቪየር ቴባስ የሚመራው፣ ጨዋታውን ከምንሰርዘው ጨዋታውን ወደ ማድሪድ እናዞረውና ለሚቀጥለው ማድሪድ ላይ የሚደረገው ጨዋታ መርሃ ግብር እዚህ ካታላን እዚህ ባርሰሎና ላይ ይደረግ የሚል እንዲቀያየሩ ማለት ነው ቦታ። አሁን ዛሬ ምሽት ባርሰሎና ሪያል ማድሪድ ነው አይደል? ይሄ መርሃ ግብር ሪያል ማድሪድ ባርሰሎና እንዲሆን ማለት ነው። በሳንቲያጎ በርናቤ ጨዋታው እንዲደረግና ስጋቱን እንዲቀንስ ከዛ ይሄ ላሊጋው ተስማምቶ ሲያቀርብ ክለቦች አንፈልግም አሉ። ክለቦቹ አንስማማም አሉ። ሁለቱም ክለቦች አይ በፍጹም አይሆንም አሉ። የስፔን እግር ኳስ ፌዴሬሽን ደግሞ እዚህ ጋር የ veto power አለው፣ ማለት ድምፅን በድምጽ የመሻር መብት አለው በአንዳንድ አንኳር ጉዳዮች ላይ። የስፔን እግር ኳስ ፌዴሬሽንም አይሆንም ማለት። እንግዲህ እንደሚታወቀው ሊጉን የሚያስተዳድረው የስፔን እግር ኳስ ፌዴሬሽን አይደለም። ይሄ ላሊጋ የተባለው በሃቪየር ቴባስ የሚመራው ክለቦች ያቋቋሙት የሽርክና ማህበር ነው። ስለዚህ የስፔን እግር ኳስ ፌዴሬሽንም ሲቃወም ክለቦቹም ደስተኛ ሳይሆኑ ሲቀሩ በጋራ በተደረገ ውይይት ጨዋታው ለዛሬ ተላለፈ ማለት ነው። ዛሬ እንግዲህ ከስንት ወር በኋላ፣ ከዚህ በኋላ ግን ማለፍ አልነበረበትም እና አሁንም ቢሆን ግን በካታሎኒያ ተቃውሞች አሁን የለም። መንገዶች በሰላም ሰላማዊ ሆነዋል። መንገዶች አይዘጉም። ፖሊስም ፕላስቲክ ጥይት እየተኮሰ አይደለም። አስለቃሽ ጭሶች የለም። ብቻ ተረጋግቷል። ግን ታምቋል ይሄ የፖለቲካ አቋም። አሁንም እነዛ ሰዎች እስር ቤት ነው ያሉት። ባርሴሎና እኮ በዛን ወቅት እንኳን መግለጫ አውጥቷል። ዘላለም ባርሴሎና ይኸውልህ የካታሎኒያ ጉዳይ የሚያራምድ እግር ኳስ ክለብ ነው ይባል እንጂ በይፋ የክለቡ ባለስልጣናት ሁል ጊዜ በይፋ በስራ ላይ እስካሉ ድረስ በፍጹም ብለው ነው የሚክዱት። አናደርገው፣ ይሄ ውሸት ነው፣ እኛ የፖለቲካ ተቋም አይደለንም የስፖርት ተቋም ነን እንጂ ነው የሚሉት። ግን እነዚህ ሰዎች ኃላፊነታቸውን ሲለቁ ከዚህ በፊት የነበሩት የባርሴሎና ፕሬዝዳንቶች አሁን የካታላን ነጻነት ንቅናቄ ደጋፊዎች ሆነው ታገኛቸዋለህ። እና ግን በይፋ ግን አዎ ይሄንን ዓላማ እንደግፋለን ብለው ግን አይናገሩም። ተጫዋቾች ግን አሉ። ለምሳሌ ጄራርድ ፒኬ፣ ዣቪ፣ ራሱ ፔፕ ጋርዲዮላ እዚህ ማንቸስተር ሲቲ እንኳን እያሰለጠነ ልብ ብለዋል አይደል? የሚያረጋቸው ሹራቦች ላይ ቢጫ ሪባን ያደርግ ነበር። ቢጫ ሪባን የካታሎኒያ ፖለቲከኞችን ነፃ መውጣት አለባቸው የሚለው የዛ ንቅናቄ ምልክት ነው። እና ሶስቱም ካታላን ናቸው፣ ትውልዳቸው እዛው። ሶስቱም ይሄንን የነጻነት ጥያቄ ይደግፋሉ። ማለት ነጻነቱን እነሱ ቢደግፉም ግን ህዝብ ራሱ በራሱ የመወሰን መብት አለውና ሪፈረንደም ይደረግ ነው። አሁን እኮ በካታሎኒያ ዘላለም የኤስፓኞል ደጋፊዎች አሉ። የኤስፓኞል ደጋፊዎች ይሄን ያህል እንደዚህ አይነት የመገንጠል ስሜት ያላቸው ናቸው አይባልም። ህብረትን የሚፈልጉ ብዙ ደጋፊዎች አሉ። በባርሴሎና ውስጥ ራሱ አሉ። በባርሴሎና ደጋፊዎች ዘንድ ቁጥራቸው ይበዛል እንጂ ነጻነትን የሚፈልጉት ሁሉም 100% ነው ማለት አይደለም። እንደውም ከቅርብ ጊዜ ወዲህ የሚሰበሰቡ የህዝብ አስተያየቶች በካታሎኒያ ይህ እንገንጠል የሚለው ስሜት እየቀነሰ መምጣቱ፣ ድጋፍ እያጣ መምጣቱ ነው። ግን አሁንም ቢሆን ከ50% ከፍ ያለ ቀድሞ በነበረው ግን ደረጃ ላይ አይደለም። ወረድ ወረድ ብሎ አሁን ከ50% ከፍ ያለ ነው። ግን እንደ ቀድሞ 70% 60 ምናምን በመቶ አይደለም። እና አሁንም ይሄን ነገር ያባባሰው ምንድነው? የሰዎቹ መታሰር ነው። እና ባርሴሎና ታዲያ ያኔ ይሄ በተፈጠረበት ጊዜና ከተማዋ በተረበሸችበት ጊዜ እስር መፍትሄ አይሆንም የሚል መግለጫ አውጥቷል። እና ብዙዎች ወቅሰውታል። ይሄ ንጹህ ፖለቲካ ነው፣ እኛ ፖለቲካ ውስጥ በይፋ አንሳተፍም ትሉ የለ ወይ? የፖለቲካ ተቋም አይደለንም ትሉ የለ ወይ? አቋማችሁ እንደዚህ ትገልጻላችሁ፣ ተገቢ አይደለም አሏቸው። እነ ጄራርድ ፒኬ ደግሞ በክለቤ ኮራው፣ በክለቤ ኮራው ትክክለኛውን መግለጫ ነው ያወጣው። አሁን ምንድነው ዘላለም ጥያቄው? Football club የእግር ኳስ ደጋፊዎች፣ የእግር ኳስ ተጫዋቾች፣ የእግር ኳስ ክለብ ዳይሬክተሮች የአንድ ሀገር ህዝብ አካላት ናቸው። እነሱም የፖለቲካ አቋም ሊኖራቸው ይችላል። በእንደዚህ አይነት ወቅት ላይ ታዲያ ድምጻቸውን ሲያሰሙ ለምን ድምጻችሁን አሰማችሁ? እግር ኳስና ፖለቲካ አብሮ መሄድ የለበትም እንላለን። ይሄ ግን ሁሌ ይባላል እንጂ ሙሉ ለሙሉ ግን ነጣጥለህ እዛና እዚህ የምታስቀምጣቸው ጉዳዮች አይደሉም። አንደኛ ፖለቲካው ራሱ ስለ እግር ኳሱ ይጨነቃል። በእግር ኳስ ውስጥ ጣልቃ ይገባል። በእጅ አዙርም ቢሆን መግባትም አለበት በአንዳንዱ በኩል። ለምንድን ነው የሀገራችን ፕሪሚየር ሊግ ጉዳይ አዲስ አበባ ሊግ እናቋቁም ወይስ በፕሪሚየር ሊጉ እንቀጥል በሚለው የአዲስ አበባ ክለቦች ተሰብስበው አይ መንግስት ግን የክልል መንግስታት ዋስትና ይሰጣሉ ቀጥሉ በዚህ አለ ሄደው ለምንድን ነው ያስፈቀዱት?
ውድድር ውስጥ
ዞሮ ዞሮ እኮ በጀቱ የሚገኘው ከመንግስት ስለሆነ እዛ ደግሞ ብትሄድ ይኸውልህ የሀገሪቱ የስፖርት ፖሊሲ በአጠቃላይ በእግር ኳሱ ላይ የሚያሳድረው ተጽዕኖ አለ። ሰሞኑን ውድ አድማጮች በብሪትን የጠቅላይ ሚኒስትር ምርጫ ነበር አይደል? ጠቅላላ ምርጫ ነበር። ቦሪስ ጆንሰን አሁን እንደገና የተመረጡበት በዚህ በብሬግዚት ውዝግብ ምክንያት እና ስመለከተው ነበረ። ለምሳሌ የተሸነፈው ሌበር የሚባለው ፓርቲ ጀሬሚ ኮርቢን የሚባሉት ፖለቲከኛ የሚመሩት ማለት ነው ያቀረበው ማኒፌስቶ፣ ለዚህ ምርጫ ያቀረበው ማኒፌስቶ እግር ኳስ ላይ በተለየ አንቀጾች አሉት። በሀገሪቱ ትልቁ አንዱ ኢንዱስትሪ ነው፣ ትልቁ ኢንዱስትሪ እና football ላይ በተለይ ደግሞ የነ በሪ የተባሉት ክለቦች ቦልተን እየከሰሩ እየፈረሱ ስለሆነ ማህበረሰቡ አሁንም በሪን ያስታውሳል፣ የኛ ሀብት ነው እያለ። መፍረስ ስል ይሄ ከ professional level በጣም መውጣት ማለት ነው፣ ከመዋቅሩ መውጣት። መፍረስ ስል በሪ የተባለው እግር ኳስ ክለብ ጠፍቷል ማለት አይደለም፣ ግን professional ክለብ አይደለም። በቃ professional አቅሙን አጥቷል በኪሳራ ምክንያት እና ሰራተኞች በትኗል። በቃ ደረጃው በጣም ወርዷል። ወይም በ football league መዋቅር ውስጥ አይደለም አሁን ያለው፣ በ professional እግር ኳስ ውድድር ሊግ ውስጥ አይደለም እየተወዳደረ ያለው። እና በሪንና ቦልተንን ሁሉ አካተው ይሄ ፓርቲ ለምርጫ ያቀረበው ማኒፌስቶ በጣም ዝርዝር የእግር ኳስ ጉዳዮች አሉት። እንደ መፍትሄ በፖሊሲ ደረጃ በሀገሪቱ ፖሊሲ መቀየር ያለባቸው ነገሮች እንዲቀየሩ እናደርጋለን በሚል የተተነተኑ ነገሮች አሉ። እኛም ዘንድሮ የፖለቲካዊ ምርጫ አለ በሀገራችን። አሁንም የፖለቲካ ፓርቲዎች ለሀገራችን ስፖርት እግር ኳስ ብቻ ሳይሆን በአጠቃላይ ስፖርት በሚያቀርቡት ማኒፌስቶስ ምን ይዘዋል የሚለው እንመረምራለን። አሁን እንግዲህ እዚህ ጋር ስትመረምር ይሄ እገሌ የተባለ ፓርቲ እገሌ የተባለ ፓርቲ ይሄ መረጥ ይሄ መረጥ አይደለም ጉዳይ፣ የኛ የፖለቲካ አይደለም አላማችን። ግን ሀገር ቀጥሎ እንግዲህ በምርጫ አሸንፎ ሀገሪቱን የሚያስተዳድረው ፓርቲ ግን በስፖርት ላይ ምን አይነት አቋም ነው ያለው? ይሄ እኛን የስፖርት አካባቢ ያለን ሰዎች ወጣቱን በተለይ በእግር ኳስ በስፖርቱ አካባቢ የተሰባሰበውን በቀጥታ የሚመለከተው። ስለዚህ ከ18 ዓመት በላይ የሆነ ሁሉ ምርጫ ይመርጣል። ሲመርጥ ታዲያ አይ እኔ ለምወደው ስፖርት ይሄ ፓርቲ ይሄን ሊያደርግልኝ ነው ብሎ ወደዛ ሊሄድ ይችላል ማለት ነው። ግን በትልቁ ካየኸው ታዲያ በሀገራችን የተንኮታኮተውን ስፖርት የሚያሳድግልን ገዢ ፓርቲ እንዲመጣ ደግሞ የስፖርት ሰዎች እንመኛለን። አሁንም ያለው ይሁን ሌላም ይሁን ብቻ ግን ዋናው ጉዳያችን football ስለሆነ እና ፖለቲካውንና እግር ኳሱን መነጣጠል አትችልም ዘላለም። ፖለቲካም እግር ኳስ ውስጥ እንደዚህ ይኸውልህ በአስተዳደራዊ ጉዳዮች በፖሊሲ ጉዳይ ተጽዕኖ ማሳደሩ አይቀርም። የዕለት ተዕለት የእግር ኳሱ አስተዳደር ላይ ነው እጁ የማያስገባው። እግር ኳስም ታዲያ የሆነ የተሰባሰበ የማህበረሰብ ክፍል ነው አንድን ክለብ የሚደግፈውና ያ የማህበረሰብ ክፍል ያለው የፖለቲካ አቋም ስቴዲየሙ ውስጥ ሰብሰብ ሲል ሊያፈነዳ ይችላል። ይሄ ነው እግር ኳሱን ዓለም አሁን እየረበሸው የሚገኝ እና ይሄ ደግሞ ዓለም አቀፍ መልእክት ለማስተላለፍ የሚሆን ትልቅ መድረክ ነው ክላሲኮ። እዚህ ላይ የካታሎኒያ ፖለቲከኞች መታሰር የለባቸውም፣ ነጻነት ይገባቸዋል፣ መንግስት ያለ አግባብ ነው ይሄንን ያደረገው የሚሉ የፖለቲካ ኃይሎች በዚህ ጨዋታ ላይ ወይ ከዚህ ጨዋታ በፊት ከ2 ሰዓት በፊት ድምጻቸውን ሲያሰሙ እዛ አካባቢ ዓለም አቀፍ ሚዲያ አለ ለጨዋታው ብሎ የመጣ መልእክታቸውን ለዓለም አስተላለፉ ማለት ነው። መነጣጠል አትችልም። ባርሴሎና አይቀጣም በዛ ትዕይንተ ህዝብ፣ ምክንያቱም ከስቴዲየም ውጪ ነው ጨዋታው ከመጀመሩ ከ2 ሰዓት በፊት የሚደረግ። ስቴዲየም ውስጥ ቢሆን እንኳን አዎ ባርሴሎና ፖለቲካና እግር ኳስን መለያየት አልቻለምና ተብሎ ቅጣት ሊጣልበት ይችላል። ከዚህ በፊትም ተቀጥቷል በተለያዩ ምክንያቶች። ይሄኛው ግን ሆን ተብሎ የታሰበ ነው። ክለቡ እንዳይቀጣም በሚያደርግ መልኩ ነው ትዕይንተ ህዝቡ የሚደረግ። ደጋፊዎች ይሰበሰባሉ፣ ሌሎችም የፖለቲካ አቋም ያላቸው ደጋፊዎች ይሰበሰባሉ። ግን ከ kick off time ኡ ጨዋታው ከመጀመሩ ከ2 ሰዓት በፊት በዛ አካባቢ ሰልፍ የሚደረግ እና ምንድነው ዓላማው ካል ከ2 ሰዓት በፊት የሚደረገው ይሄ ሰልፍ ንጹህ ፖለቲካ ነው፣ እግር ኳስ አይደለም። ምንም እንኳን ደጋፊዎች ስቴዲየም አካባቢ ሲመጡ scarf ኦች ሊይዙ ይችላሉ፣ የባርሴሎናን ቀለማት ማሊያ ሊለብሱ ይችላሉ። ግን በዛ moment ላይ ያለው ጉዳይ ንጹህ ፖለቲካ ነው። ከዛ ሁሉን ከጨረሱ በኋላ ጨዋታውን ላይ ደግሞ ስቴዲየም ይገባሉ ማለት ነው። ከፊሎቹ ቲኬት የሌላቸው ወደ መጡበት ሊመለሱ ይችላሉ። መነጣጠል አትችልም። በጣም እጅግ በጣም ከባድ ስራ ነው። ልንገር፣ ለፊፋም ለሀገር አቀፍ ፌዴሬሽኖችም ይሄ ነገር አስቸጋሪ ነው። እኛንስ አልረበሸንም? ባለፈው ዓመት ረብሾናል። እንዲያውም ዘንድሮ ትልቅ በጣም ትልቅ ስራን የተሰራው በእውነት በፌዴሬሽኑ አይደለም የተሰራው። ፌዴሬሽኑ ድጋፍ ሰጥቶ ሊሆን ይችላል። ደጋፊዎች ቁጭ ብለው የሰሩት ነገር ግን ብዙ ነገር አቅልሏል፣ ቢያንስ እስካሁን ድረስ በእነዚህ ሶስት ጨዋታዎች ላይ። እና አድማጮች ኮኒፋ የሚባል አንድ ኮንፌዴሬሽን አለ። ልክ እንደ ፊፋ አይነት። የኮኒፋ ስራ ምንድነው? Confederation of Independent Football Associations ነው የሚባለው ራሱ ኮኒፋ የሚለውን ዝርዝር ካየ በ2013 ነው የተቋቋመው። የኮኒፋ አባላት በአንዳንድ ሀገሮች ያሉ ሀገር ያልሆኑ ግን ደግሞ የራሳቸው የሆነ ክልላዊ ማንነት አለን የሚሉ ወደፊትም አንዳንዶቹ ሀገር እንሆናለን ብለው የሚያስቡ ግዛቶች ያቋቋሙት ይሄ de facto ፌዴሬሽን አባል የሚሆንበት ነው ኮኒፋ ማለት። ለምሳሌ ይኸውልህ ግሪንላንድ የሚባለው የዓለማችን ትልቁ ደሴት ታውቃለህ? የዴንማርክ ግዛት አብዛኛው በረዶ ነው። ሊጉ በ3 ሳምንት ነው ምናምን ነው የሚያልቀው በአመት። አለበለዚያ ክረምት አመቱ ሙሉ በረዶ ነው የሚጫወትበት ቦታ የለም። ጥቂት ነው የበጋው ጊዜና ፀሐያማው ጊዜ፣ በዛ ጊዜ ሊጉ ይደረጋል። እና ግሪንላንድ ራሱን የቻለ ሀገር አይደለም። ግን ከዴንማርክ ያለችው mainland አውሮፓ ላይ ነው ያለው። ግሪንላንድ ደግሞ ርቆ እዛ ሰሜን አሜሪካ ከካናዳ አጠገብ ያለ ትልቅ ደሴት ነው። ግሪንላንድ እንደ አንድ ፌዴሬሽን ተመዝግቧል። እዚህ ለምሳሌ ዶኔትስክ አሁን ሻክታር የሚገኝበት ሻክታር ዶኔትስክ እንላለን፣ የዩክሬን አካል ነው። ግን በዚህ በራሻና በዩክሬን ፖለቲካ ምክንያት ዶኔትስክ የተባለው ክልል ራሱን የቻለ ሀገር መሆን አለበት የሚሉ የፖለቲካ ኃይሎች አሉ። እነርሱም ይኸውልህ ዶኔትስክን እዛ አስመዝግበዋል። አብካዚያ፣ ኩርዲስታን፣ ኬቤክ ፈረንሳይኛ ተናጋሪ የካናዳ ግዛት፣ በአፍሪካ እንኳን ዳርፉር፣ ሶማሌላንድ፣ በአልጄሪያ ያሉት የዚዳን ዘሮች ካቢሊ የሚባሉ አሉ አይደል? ካቢሊያ የተባለው ክልል፣ ባራዋ ማለት የሶማሊያ ዲያስፖራዎች ያቋቋሙት ፌዴሬሽን ነው። እና እነዚህ de facto ፌዴሬሽኖች በዚህ በኮኒፋ ውስጥ በአባልነት አሉና በየዓመቱ ዓለም ዋንጫ አላቸው። ካታሎኒያ አንዷ ናት። የካታሎኒያ ብሔራዊ ቡድን ሲባል ሰምተህ አታውቅም? አሁን ጋርዲዮላ ተጫውተዋል ለካታሎኒያ ብሔራዊ ቡድን። እና ምንድነው እግር ኳስን እጫወታለሁ ይላሉ፣ ግን ዓላማው ከበስተጀርባው ግን ምንድነው? ኩርዲስታን ስትል የፖለቲካ ጥያቄ ያለው አካባቢ ነው። በኢራን፣ በቱርክ፣ በሶሪያ በምን የሚኖሩ ኩርድ የሚባሉ ዜጎች አሉ። እና ይሄ ኩርዶች ትልቋ ኩርድ መመስረት አለባት፣ አንድ ሀገር መሆን አለባት የሚሉ የፖለቲካ ኃይሎች እንዳሉ እናውቃለን። እና ኩርዶች ታዲያ በተለያየ መልኩ በእግር ኳስ በኩል በደል ደርሶብናል የሚሉትን ነገር ያቀርባሉ። መነጠል አይቻልም። ይሄን ለምሳሌ ዴኒዝ ናኪ የተባለ አንድ የኩርድ ጀርመን ተጫዋች አለ። ለኩርድ ሕዝብ ነጻነት ድምጹን ያሰማ አክቲቪስትም ተጫዋች ነው፣ እንደገና አክቲቪስት እና በ2015 ወደ ቱርክ ክለብ አሜድ ኤስኬ የተባለ ራሱ የኩርዶች የማንነት መገለጫ ክለብ ነው ይባላል። በሶስተኛ ዲቪዚዮን የሚገኝ ለዛ ሁሉ ተጫውቷል። እና በቱርክ ውስጥ ባመጣው ችግር ምክንያት የቱርክ እግር ኳስ ፌዴሬሽን ሁለተኛ በቱርክ ምድር ላይ በተጫዋችነት አትጫወትም ብሎ አግዶታል። በ January 2018 የግድያ ሙከራ ሁሉ ተደርጎበታል። በቱርክ እግር ኳስ ፌዴሬሽን እስከ መታገድ ድረስ። አሁን የት ሀገር እንደሚኖር አይታወቅም። ይሄ ተጫዋች እኮ ነው። አሁን ሰሞኑን ኧረ ሩቅ አትሂድ፣ ምናልባት ፖለቲካ አይደለም ይሄ። ሰሞኑን ሜጋን ራፒኖ የተባለችው ተጫዋች የሴቶቹን ባሎንዶር አሸነፈች። ባሎንዶር ስነ ስርዓቱ ላይ ራፒኖ እንዳሸነፈች ቀጥታ ተከታትለ ከሆነ ስለ ራፒኖ ህይወት ወላጆቿ፣ ጓደኞቿ በምስክርነት ሲቀርቡና ሲናገሩ አድናቆታቸውን ሲገልጹ አይተሃል።
Documentary።
እዛ ላይ አባትየው ምን አሉ? እሷ አክቲቪስት ናት ብለዋል። አስተውለህ ከሆነ ራፒኖ የምትታወቀው ፖለቲካ ውስጥ አይደለም፣ ማህበራዊ ፍትህ ላይ ግን የምትታገል ተጫዋች ናት። እና ይሄ ትልቅነቷን በዚህ ደረጃ ያለውን ስሟን ማህበረሰብ ላይ ለሚደርስ በደልም በጥብቅና ቆማ ድምጿን እንድታሰማ አስችሏታል። የበለጠ ድምጿ እንዲሰማ ሆኗል ማለት ነው። በዶናልድ ትራምፕ የኢሚግሬሽን ፖሊሲ ላይ አሜሪካዊ ናት በነገራችን ላይ ራፒኖ፣ በፕሬዝዳንት ትራምፕ የኢሚግሬሽን ፖሊሲ ላይ ተቃዋሚ ናት እሷ። እና ዛሬ አይደለም የጀመረችው። አሜሪካ አቃፊ መሆን አለባት፣ መለያየት አይገባም የሚል በጎ ሐሳብ የምታራምድ ናት። ይሄ ማህበራዊ ጉዳይ ያለው ቢሆንም ግን ከእግር ኳስ የወጣ ነው። መነጣጠል አትችልም። ይሄ ነው። ይሄ ኔቬን ሱቦቲች የሚባለው እኛ ሀገር የመጣው ተጫዋች ታስታውሳለህ? ቦሩሲያ ዶርትሙንድ የነበር፣ አሁን ኡኒየን በርሊን ነው ያለው። እሱ አሁን ካፒታሊዝም ራስ ወዳድነት ነው የሚል አቋም ያለው፣ ካፒታሊዝም ገብጋባነት ነው፣ የሆነውን ወገን በጣም በብዛት ይጠቅምና ብዙዎችን ይጎዳል፣ በዓለም አቀፍ ደረጃ ደሆች በጣም በዚህ ተቸግሯል የሚል አክቲቪዝም ያራምዳል። ለዚህ ነው ደሃ ሀገሮች እየዞረ እርዳታዎች ያደርጋል። እዚህ ኢትዮጵያ መጥቶ እንኳን በንጹህ ውሃ አቅርቦት ላይ እርዳታዎችን ሲያደርግ ሲጎበኝ እናስታውሳለን በቅርብ ጊዜ። እና ዘላለም ብዙ ነገሮች መጥቀስ ትችላለህ። ተጫዋቾቹ ራሳቸው football አክቲቪስቶቹ እግር ኳስን ይወዱታል፣ ይፈልጉታል። ይወዱታል ሳይሆን ይፈልጉታል። እነዚህኞቹ ተጫዋቾች ስለሆኑ ነው። ይኸውልህ ግን የፖለቲካ አክቲቪስቶችም እንደዚህ አይነት አጋጣሚዎችን ይጠቀማሉ። አሁን በካታሎኒያ ዛሬ ያለውን ይሄ ምንድነው ቅድም ያልኩህን ሱናሚ ዲሞክራቲክ የሚባለውን ቡድን ያሰባሰበው ማለት ነው አክቲቪስቶች ናቸው። እግር ኳስን ተጠቅመው በዛ መድረክ ላይ ራሳቸውን ድምጻቸውን ለማሰማት ይፈልጋሉ። ጥሩ መንገድ ነው ብለው ስለሚያስቡ እና አንዳንዶቹ ለእግር ኳስ ደንታ የላቸውም፣ ግን እግር ኳስን ይወዱታል። ደንታ ሳይኖራቸው የሚወዱት ለራሳቸው የፖለቲካ ጥቅም ማራመጃነት ጥሩ መድረክ ስለሆነላቸው።
አንዳንዶቹ ደግሞ ሁለቱም። በባርሴሎና እግር ኳስ ማለት የማህበረሰብ ትልቅ ሀብት ነው፣ ባህል ነው፣ ልማድ ነው፣ የዕለት ተዕለት ጉዳይ ነው። ስለዚህ እንደዚህ አይነት ትልቁን ጨዋታ ያውም ከሪያል ማድሪድ ጋር ስፖርታዊ ዋጋው ከፍ ያለ ፖለቲካዊ ዋጋም ያለው መርሃ ግብር ሲሆን እነዚህ ሰዎች ተኝተው አያድሩ፣ አደባባይ ይወጣሉ። ለዚህ ነው የዛሬው ጨዋታ ስጋት የተፈጠረበት። ምክንያቶቹ እነዚህ ናቸው እና ጥበቃው ለየት እንዲል ተደርጓል። ጥንቃቄ እንዲደረግ ተደርጓል። እንደተለመደው ሁልጊዜ የሁለቱ ክለብ ዳይሬክተሮች በአንድ ላይ ምሳ ይበላሉ ከጨዋታ በፊት። ዛሬ ምሳው በኑ ካምፕ ነው የሚደረገው። ከዛ በፊት ግን የቡድኑ አባላት በአንድ ሆቴል ነው የሚቀመጡት እና በአንድ ላይ ለጥበቃም ይመቻል። በተጨማሪም ለማድሪድ ተቃውሞ የሚመጣ አካል እንኳን የራሱ ወገን ባርሴሎናም ስላለ ነገሩን ሊያቀዘቅዝ ይችላል ከሚልም ይመስለኛል። ብቻ በአንድ ላይ ሁሉ ነገር እንዲደረግ የተደረገውና ለፊፋ ትልቁ እስካሁን ድረስ ያላሳካው ፈተና ምንድነው ብትለኝ ይሄ ነው። ፖለቲካንና እግር ኳስን ሙሉ ለሙሉ ለመለያየት።
መለያየት አልቻለም።
እንዴ እስቲ አስበው የአርሜኒያና አዘርባይጃን፣ ጂብራልተርና ስፔን፣ ሰርቢያና አልባኒያን እንዲጫወቱ እያደረክ ማለት ያለምንም ጥበቃና ጥንቃቄ እንዲጫወቱ ካደረክ ራስን መግደል ነው፣ እንደ suicide ነው የሚቆጠረው። ታስታውሳለህ አይደለ? ሰርቢያና አልባኒያ በዩሮ 2016 የፖለቲካ ችግር ያለባቸው ሀገራት ናቸው እነዚህ። 2016 ማጣሪያ ላይ ተገናኙና የዩሮ 2016 ቤልግሬድ ላይ ነው ጨዋታው። አስታውሳለሁ። ያኔ እንኳን ብስራት ስፖርት አልነበርክም አንተ፣ ከጽዮን ጋር ነበርን። በማግስቱ ይሄ ጉዳይ በጣም መነጋገሪያ ሆኖ ሰፊ ሽፋን ስንሰጠው 42ኛው ደቂቃ ላይ ጨዋታው እየተደረገ እኮ የሆነ ድሮን መጣ። ይሄ ሰው አልባ አውሮፕላን አለች አይደል? ትንሿ።
በሚቀርጸው ድሮን
አዎ፣ ማን እንደላከው አይታወቅም። በስቴዲየሙ አናት ላይ ታየ፣ ወረደ ወደ ሜዳ እና የትልቋ አልባኒያ ባንዲራ ሰቅሏል እላዩ ላይ እና ጨዋታው እየተደረገ ጨዋታው በ live እየተላለፈ በዓለም ላይ ወርዶ መሬት ላይ ቁጭ እና ባንዲራውን ተጫዋቾች ያዙ። ተጫዋቾች መካከል ራሱ ይሄ ታላቁ አልባኒያ የሚለው ነገር አልባኒያውያን የሚፈልጉት አይደለም፣ ሰርቢያውያን የሚፈልጉት አይደለም። በአልባኒያ ላይ ከዚህ በፊት የሰሩት ጥፋት አለ በሚል የፖለቲካ ቁርሾ አለባቸው። ከዛ በኋላ ምንድነው የሰርቢያ ፖሊስ ያደረገው? የቤልግሬድ ፖሊስ ያደረገው remote control ኡ ማን ጋር ነው ያለው? ትልቅ ፍተሻ ነው የተደረገው። ተጫዋቾች ወደ ኤርፖርት ሲሄዱ እንኳን ጨዋታውን ጨርሰው ቦርሳቸው አንድ በአንድ ነው የተራገፈው። ይሄ remote control የት ነው ያለው? ማን ነው እዛ ያመጣው? የሆነ ሰው ነው በ remote እየመራ አይደለ ድሮኖችን የሚያመጣ።
የሚያንቀሳቅሰው
እና ትልቅ ረብሻ ነው የተፈጠረው። የስፔንና የጂብራልተር ጉዳይ የፖለቲካውን ጉዳይ የሚከታተሉ የእግር ኳስ ቤተሰቦች ያውቁታል። ጂብራልታር ማለት የእንግሊዝ ግዛት ነው። ስፔን ግን ይገባኛል የኔ ትላለች። ከእንግሊዝ ከብሪትን ምድር ሩቅ ነው ያለው። እዚህ ሜዲትራኒያን ላይ ነው ያለው ጂብራልተር። ለስፔን ቅርብ ነው። ስፔን የኔ ነው ትላለች። ይሄ ጥያቄ አለ የጂብራልተር ጉዳይ እና ጂብራልተር እንደ አንድ ሀገር በአውሮፓ እግር ኳስ ማህበርና በፊፋ እንደ አንድ ሀገር እንደ አንድ ፌዴሬሽን የተመዘገበ ሀገር እና የጂብራልተር ብሔራዊ ቡድን አለ። ማጣሪያ ከስፔን ጋር ከሆነ አስበው ይሄ ነገር ይነሳል። እንደዚህ አይነት መርሃ ግብሮች አሉ ድብልቅልቅ ያሉ እና ሁሉ ቦታ ይገባል። የሶሪያ ብሔራዊ ቡድን ሁለት ቦታ ተከፍሏል ነበር ያኔ። አሁን ያለው አሁን እንኳን ወደ መረጋጋቱ መጥቷል። እድሜ ለራሻ። ሶሪያ መንግስት በጣም በተጨነቀበት ጊዜ በፖለቲካ ውጥረት በሽምቅ ተዋጊዎቹ ብዙ ቦታ እየያዙ ተቃዋሚ በበዛበት ሰዓት ላይ እና እሱ የሚቆጣጠረው ግዛት ባነሰበት ጊዜ የሶሪያ ብሔራዊ ቡድን ከሶሪያ ከደማስቆ እግር ኳስ ፌዴሬሽን የሚላከው አለ። እንደገና ደግሞ ውጪ ያለ ነፃ ሶሪያ የተባለ ብሔራዊ ቡድን ደግሞ ሁለት ነበሩ። አሁን ነፃ ሶሪያ እንግዲህ ብሔራዊ ቡድን የት እንደገባ አላውቅም። አሁን ምክንያቱም መንግስት አብዛኛውን ክልል አሁን ይዞታል፣ ተቆጣጥሮታል እና ጦርነቱም ቀዝቅዟል። እና ያኔ በዛ በነፃ ሶሪያ ውስጥ ይጫወት የነበረው ትልቁ ተጫዋች በመጨረሻ የ Free Syrian Army የተባለ የነፃ ሶሪያውያን ሰራዊት ተብሎ መንግስትን ሲቃወም የነበረው ሸማቂ ኃይል ጋር ገብቶ በወታደርነት በአዛዥነት ሲዋጋ ነበር። መነጣጠል አትችልም። ይሄ ሰውዬ እንግዲህ ሁለት ስራ ነው የሚሰራው። እግር ኳስ ተጫዋች ነበረ። ይሄን ታሪኩን ይናገራል። በእግር ኳስ ሚዲያዎች ላይ ይነገርለታል። ፖለቲካው ደግሞ በእግር ኳሱ በኩል ይተላለፍለታል። አየው፣ ዓለም ላይ አልተቻለም። ልንገር፣ ሁሉ ነገር ነጥለህ አትችልም። ፊፋ ግን አሁንም እንደ መርህ የያዘው ነገር በእግር ኳስ ውስጥ ፖለቲካ መግባት የለበትም። በእግር ኳስ ውስጥ ፖለቲካ በቀጥተኛነት የሚያስገቡ አካላት ቅጣት ይጣልባቸዋል። ደግሞም ሲያረግም ታያለህ። ስቴዲየም ውስጥ የፖለቲካ መፈክሮችን የሚያሰሙ ክለቦች ተቀጥተዋል። ሀገራት ተቀጥተዋል። የገንዘብም ይሁን የእገዳ ግለሰቦችም ታግደዋል። ግን ቀጥሏል እና በአንድ ሀገር በአንድ ንፍቀ ክበብ ወይ በአንድ አህጉር ወይ ክፍለ አህጉር ብቻ ሳይሆን በመላው ዓለም ላይ ይህን ነገር ነጣጥሎ እስከ መጨረሻው ድረስ እልባት ማምጣት አልተቻለምና ዛሬም ታዲያ ይሄ ነገር አይሆንም። የባሰ እንዲያውም የፖለቲካ አንድምታ ያለው ጨዋታ ስለሆነ ከጨዋታው በፊት ጨዋታው ላይም ጠብቁ፣ ጨዋታው ላይም እንጠብቃለን። ሁልጊዜም በፊትም እንኳን 14ኛ ደቂቃ 17ኛ ደቂቃ ከ14 ሰከንድ ሲሆን ሁሌ ኑ ካምፕ ይጮሃል። Independencia ይላል። ነጻነት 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 ይላል። 17 14 ላይ ካታሎኒያ በማዕከላዊ መንግስት ቁጥጥር ስር ገብታለች ብሎ ስለሚያስብ የራሱ ታሪክ አለው። 17 14 እና 17 14ን አይወዱትም እና 17 14ን የሚያስታውሱት በጨዋታው ላይ 17ኛ ደቂቃ ከ14 ሰከንድ ሲሆን ይሄንን ድምጽ በማሰማት እና ትልቅ የፖለቲካ መድረክ ነበረ። ዛሬም ደግሞ የበለጠ ሆኖ ነው የምንጠብቀው እና ግን ተጫዋቾችና አሰልጣኞች፣ የክለብ ኃላፊዎች ግን ነገር ለማቀዝቀዝ ጥረት አድርገዋል። ለምሳሌ ምንድነው አንድ የ art ስዕል ወጥቷል። አይተህ ከሆነ የመጀመሪያ ጊዜ አይደለም። እርግጥ ሰርጂዮ ራሞስ እና ጄራርድ ፒኬ በብሔራዊ ቡድን እኮ አጠገብ ላጠገብ እኮ ነው የተጫወቱት፣ ብዙ ክብሮችን አግኝተዋል። ሁለቱ ተቃቅፈው ሲሳሳሙ የሚያሳይ አንድ የ art ስዕል የቀለም ቅብ ነገር ወጥቷል። ይሄ ደግሞ ከዚህ በፊትም ሜሲና ሮናልዶ ላይ ተሰርቶ ነበር። እንደዚህ ውጥረት በሚኖርበት ጊዜ 2015 ላይ ከምንድነው መነሻው? የምስራቅና ምዕራብ ጀርመን ያኔ ወደ መዋሃድ ሲመጡ የሁለቱ ሀገር መሪዎች ወደ ህብረት ሲመጡ እንግዲህ ወደ reconcile ሲያደርጉ ማለት ነው። ወደዛው መንገድ ላይ በነበሩበት ጊዜ የሁለቱ ምስል እንደዚህ ተቃቅፈው የሚሳሳሙበት ምስል ለአንድነት እንደ ምልክት ያገለግል ነበር። ከዛ ተነስተው ነው ይሄንንም አሁን በስፖርቱ ላይ ሰላማዊ ስፖርታዊ ወንድማማችነት ብቻ እንዲኖር ለማድረግና ይሄ ያለውን ትኩሳት ለማብረድ በሁለቱ በኩል ጥረት እየተደረገ ያለው ይሄ ነው። እንግዲህ የዛሬው ክላሲኮ ትልቁ ርዕስ።
አድማጮቻችን አላበቃንም፣ እስከ 5 ሰዓት ድረስ አብረናችሁ እንቆያለን። ብስራት ስፖርት ነው እየተከታተላችሁ የምትገኙት። ከአጋሮቻችን መሃል ወጋገን ባንክ ያዘጋጀው 2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርገውትን የሽልማት ዕጣ ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን ይሎታል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሽል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 በሚቆየው ሽልማት የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ሲጠጡ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ አሁንም አዳዲስ ስራዎችን ጀምሯል። በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። የጥሬ አቅርቦትም አመቻችቷል። የገበያ ትስስርም ፈጥሯል። ሰርተፍኬትም ይሰጡታል። በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም ያላቸው ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። ለበለጠ መረጃ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ይምጡ። ለተጨማሪ መረጃ ደግሞ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። እርሶ ስራውን ይስሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎት። ራይድ ትራንስፖርት በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነፃ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተመረቱ ሻማዎችን ለገበያ ለመዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህ በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁ ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው ይሉታል። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቶ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን ያኮራ። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆች ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ዳገቱ ላይ፣ በ10 ሰዓት ቦሌ ማነቂያ፣ በ12 ሰዓት ኪያ እንዲሁም ምሽት በ2 ሰዓት ህዳር ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። አጋሮቻችን ሁሉም ከልብ እናመሰግናለን። አድማጮች እናንተም አብራችሁን ስለሆናችሁ ከልብ ከልብ እናመሰግናለን። መልእክቶችን እንመልከት እስኪ።
ገሬ ነኝ ከታላቁ ህዳሴ ግድብ ፕሮጀክት ይለናል። ገሬ ገራገሩ የሚል የፌስቡክ ስም የሚጠቀም አድማጭ። በዚህ ሰዓት ኤል ክላሲኮ ከኤል ክላሲኮ የበለጠ የማንቸስተር ሲቲና የሊቨርፑል ጨዋታ ነው ዓለም በጉጉት የሚያየው። ለምን ብትል በፊት የሮናልዶና የሜሲ ትንቅንቅ ለማየት ነበር ህዝቡ በጉጉት የሚጠብቀው። አሁን ግን ማን አለ? ሜሲ ብቻውን እኮ ነው ጎልቶ የሚወጣበት። አሁን ላይ እኮ ከእግር ኳሱ ይልቅ ፖለቲካው ነው ደርቢ የሚያስመስለው። የኮከቦቹ ፍልሚያ አይደለም የሚታየው። ከሜሲ ቀጥሎ ማን ነው ለባርሳ ወሳኝ ሰው ያልከው ደግሞ ቴርስቴገን ነው። እንደኔ አመለካከት ቤንዜማ ከሮናልዶ መውጣት በኋላ እንደዚህ ጎልቶ የታየው ቤንዜማ ከሮናልዶ መውጣት በኋላ ነው እንደዚህ ጎልቶ የታየው። ለምን በፊት ተጫዋቾቹ በሙሉ እሱ እንዲያገባላቸው ነበረ ኳሶች ሁሉ ወደ እርሱ የሚልኩት። አሁን ግን ጨራሽ አጥቂ ስለሌላቸው ግድ ቤንዜማን ነው መንከባከብ ያለባቸው ባይ ነኝ ይለናል አድማጫችን ከታላቁ ህዳሴ ግድብ ፕሮጀክት ገሬ። ከሊዮኔል ሜሲ ቀጥሎ ይለናል ቢላል ሳላህዲን ከሰንዳፋ ደግሞ፣ ከሊዮኔል ሜሲ ቀጥሎ በዚህ ወቅት የባርሴሎና ቁልፍ ተጫዋች ቴርስቴገን ይመስለኛል። ምክንያቱም በረኛው በጥሩ ብቃቱ ነው የሚገኘው። ካሪም ቤንዜማ የተነቃቃው ምንም ጥርጥር የለውም ክሪስቲያኖ በመልቀቁ ነው። ሮናልዶ ቢኖር ኖሮ እስካሁን የሚያገኘውን አጋጣሚ ለሮናልዶ assist ያደርግ ነበር። በየዓመቱ በጉጉት የሚጠበቀው ጨዋታ ክላሲኮ ነው። ስለዚህ ክላሲኮን በመጀመሪያ ደረጃ አስቀምጫለሁ ብሎናል። ሞሐመድ ቤካም ደግሞ ለኔ ከሊዮ ሜሲ ቀጥሎ የባርሳ ወሳኝ ሰው ፍሬንኪ ዴዮንግ ነው ይለናል። በጣም እየተዳከመ በመጣው የባርሴሎና መሃል ክፍል ገና በመጀመሪያ ዓመቱ የሚደነቅ ስራ እየሰራ ይገኛል። አቋሙ እየወረደ ለሚገኘው ሰርጂዮ ቡስኬትስ የፍሬንኪ መኖር ጠቅሞታል። ግን ቫልቬርዴ፣ ዲዮንግን፣ አርቱርን በአግባቡ እየተጠቀሙባቸው ያለ አይመስለኝም። ከዚህ በላይ መጉላት የሚችሉ ልጆች ቢሆኑም አሁንም ምቾት እየተሰማቸው እንዲጫወቱ አልተደረገም። የቤንዜማ ጉዳይ አስገራሚ አይደለም። ባለፉት ዓመታትም ለቡድኑ ስኬት ራሱን እንደ ሻማ ያቀለጠ የቡድኑ በጣም ወሳኝ ሰው ነበር። ግን ጎሎችን በማስቆጠሩ ረገድ በብቸኛ የፊት አጥቂነት መጫወቱ ጠቅሞታል። የሮናልዶ መልቀቅ የግድ ቤንዜማን በ9 ቁጥር እንዲጫወት የሚያስገድድ ስለሆነባቸው ማድሪዶች በልጁ መጠቀም ከጀመሩ ቆይቷል። ልጁም ጥሩ አገልግሎት እየሰጠ ይገኛል። በዓለም አቀፍ እግር ኳስ በየዓመቱ በጉጉት የሚጠበቁ ደርቢዎች አሉ። ግን አሁንም ትልቅ የሚዲያ ሽፋን ያለው ይኸው ክላሲኮ ነው ብሏል። ድል ለባርሴሎና ብሎ ባጠናቀቀበት መልእክቱ ሞሐመድ ቤካም። እንግዲህ የፍሬንኪ ዴዮንግ ጉዳይ፣ ፍሬንኪ እና ፍራንኪ ልዩነት አለው። ፍሬንኪ እና ፍራንኪ፣ ይሄኛው የባርሴሎና ተጫዋች FRE ነው የሚጠቀመው ስሙ። ፍራንኪ ወደሚለው ግን አንደበታችን ሊያደላ ይችላል። ፍሬንኪ ዴዮንግ ነው የሚባለው። መነሻው ምን መሰለህ? በ1980ዎቹ አንድ ፍራንኪ የተባለ የእንግሊዞች የሙዚቃ ቡድን ነበር፣ ልክ እንደ ቢትልስ አይነት። እና ቤተሰቦቹ የዛ ሙዚቃ ቡድን አድናቂዎች ስለነበሩ ይሄን ወንድ ልጅ ሲያገኙ ፍራንኪ አሉት። ግን አጻጻፉ ላይ A በ E ተተክታለች። ገባ? ስለዚህ ፍሬንኪ ዴዮንግ በሚለው ስሙ ነው የሚታወቀው። የፍራንክ ራይካርድ ለምሳሌ አለ። ፍራንክ FRAK ማለት ፍራንክ፣ እሱ እንደዛ አይደለም። የስም አወጣጡ ራሱ ከዚህ ጋር የራሱ ታሪክ ያለው ነው። ግን ይሄ ተጫዋች ፍሬንኪ ዴዮንግ ልክ ነው፣ በባርሴሎና ዘንድሮ ጥሩ ብቃት እያሳዩ ካሉ መካከል እንደሚያድግ ደግሞ በደንብ ያሳየ ተጫዋች ነው። በአስራዎቹ እድሜዎቹ አስራዎቹ አጋማሽ ላይ ሳለ ከታዳጊነት ወደ ፕሮፌሽናል ደረጃ በሚሸጋገርበት ጊዜ የወቅቱ የክለቡ ዋና አሰልጣኝ ግን የትም አይደርስም ብሎት እንደነበር ታውቃለህ። ከዛ በኋላ ግን ይቅርታ ጠይቋል። ያው አሰልጣኝ አሁን በባርሴሎና በመጫወት ላይ ሲገኝ እንዲሁም ደግሞ በአያክስ ቻምፒየንስ ሊግ እስከ ግማሽ ፍጻሜ በደረሰው ቡድን ውስጥ በተለያዩ የኮከብነት ምርጫዎች ላይም በአማካይነት ቦታ ሲያገኝ ሰውየው ወጣና ይቅርታ አድርግልኝ ፍሬንኪ፣ ያኔ ባገኘሁባቸው ደቂቃዎች ሁሉ አንተን ላጫውት ይገባኝ ነበር፣ ተሳስቻለሁ አለ። ያኔ ይሄ አሰልጣኝ የትም አይደርስም አይነት አቋም ሲይዝበት ግን ሌሎች ግን ንስር አይን ያላቸው የፍሬንኪ ዴዮንግን እዚህ መድረስ ገምተው ለዝውውሩ ሲረባረቡ ነበር። ይህንን ታሪክ ነው ቀጥሎ ምን ነግራችሁ።
አዎ፣ ረፍት ወስደን እንመለሳለን። አድማጮቻችን በያላችሁበት አብራችሁን ስለሆናችሁ እናመሰግናለን። ብስራት ስፖርት ነው።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ስማ ስማ ላልሰማው አሰማ፣ ስሚ ስሚ ላልሰማው አሰሚ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመታት በመታየት ከፍተኛ ተወዳጅነትና አድናቆትን ያተረፈው ባቢሎን በሳሎን የተሰኘው ተውኔት በእውቁ ደራሲ ውድነህ ክፍሌ ተከትቦ በተስፋዬ ገብረሃና ተመድርኮ በመድረክ አጋፋሪዎቹ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ጌታቸው ስለሺ፣ እንጸተ ታደሰ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ራይል ተሾመ፣ ዳንኤል ተገኝ፣ ሰላማዊት በዛብህ አቅራቢነት ዘውትር ረቡዕ 11 ሰዓት በተመልካች ተደጋጋሚ ጥያቄ እንደገና ለመድረክ ቀርቧል።
መጨረሻችን ምን ይሆን?
መጨረሻችን ምን ይሆን? መጨረሻችን ምን ይሆን?
የምንፈልጋት ኢትዮጵያ በሚል ርዕስ የፖለቲካ ፓርቲዎችና መሪዎች፣ አክቲቪስቶችና ተጽዕኖ ፈጣሪዎች ኢትዮጵያ በተደቀኑባት ውስብስብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተግዳሮቶች ዙሪያ አቋማቸውን አንጸባርቀው ለሁኔታው የጋራ ምላሻችን የሚፈጥረው ስርዓት ምን ሊመስል ይችላል የሚለውን የሚያመላክቱ አራት አቅጣጫዎች ቀርበዋል።
አንደኛው ሰባራ ወንበር፣
መልካም ፈቃድ ኖሮት በአቅም ውሱንነት የተገደበ ስርዓት፣
ሁለተኛው አጼ በጉልበቱ፣
ፈላጭ ቆራጭና በቁጥጥር ላይ የተመሰረተ ስርዓት፣
ሶስተኛው የፉክክር ቤት፣
በተናጠል የራስ ጥቅም ላይ ብቻ ያተኮረ ስርዓት፣
አራተኛው ንጋት፣
በእርቅ ላይ ተመስርቶ ተቋማትን ቀስ በቀስ የሚገነባ ስርዓት። እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ?
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት ትክክለኛውን የእንግዳ አቀባበል የሚያገኙበት፣ በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት፣ በልዩ ሁኔታ የሚዘጋጅ ንጹህ የማር ጠጅ፣ ባህላዊና የውጭ መጠጦች ቶቶት በጎጆ አዳራሾች የደመቀ የቤተሰቡ መዝናኛ፣ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት። ይምጡ፣ ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያም 0930 012250። ቶቶት።
በርካታ ድርጅቶች በተለይ ሱፐርማርኬቶች፣ ካፌዎች፣ ሬስቶራንቶችና ሌሎችም የቢዝነስ ተቋማት ሽያጫቸውን፣ stock ና ፋይናንሳቸውን በቀላሉ አዘምነውበታል። ይሄ አጋር ማን ነው ቢሉ ከቶሄ ቴክኖሎጂስ የቀረበው ቶሄ ሶፍትዌር ነው። ቶሄ ሶፍትዌር በ ERP system የተዋቀረና በገቢዎች ባለስልጣን እውቅና ያለው፣ በውስጡ POS ን የያዘ ሲሆን ከፒችትሪ ጋር በቀላሉ ይናበባል። ቶሄ ሶፍትዌር በተጨማሪ የቶሄ ቴክኖሎጂስ እህት ኩባንያ ጌትነት ትሬዲንግ ለሁሉም የቢዝነስ ተቋማት ከኮምፒውተር ጋርና ያለ ኮምፒውተር የሚሰሩ የሽያጭ መመዝገቢያ መሳሪያዎችን cash register ማቅረቡን ቀጥሏል። ማሽኖቻችን backup ባትሪ የተገጠመላቸው፣ ዓመታዊ ምርመራ ሲደርስ የሚያሳውቁ፣ Z report በራሳቸው የሚያወጡና ተንቀሳቃሽ መሆን የሚችሉ ናቸው። ለተጨማሪ መረጃ በ0974 74 74 74 ይደውሉ። ቦሌ መድኃኔ ዓለም አቢሲኒያ ሕንጻ፣ ኤሊያና ሞል፣ ወላይታ ሶዶና በአርባ ምንጭ ያገኙናል። ቶሄ ቴክኖሎጂስ።
አድማጮቻችን ተመልሰናል። በያላችሁበት ብስራት ስፖርትን እያደመጣችሁ ነው። በቀጥታ በብስራት ኤፍኤም 101.1። የአያክስ ተጫዋቾች ባለፈው አመት በአያክስ ላይ ነግሰው በጣም በኮከብነት ደረጃ ተቀምጠው ብዙዎች ለክለባቸው ሲመኟቸው የነበሩ ተጫዋቾች ነበሩ። የፍሬንኪ ዲዮንግ እና የማቲያስ ዴሊክትን መጥቀስ እንችላለን እና ሁለቱም ትልልቅ ክለቦች ውስጥ ተፈላጊ ሆነው ሁለቱም በትልልቅ ክለቦች ውስጥ እየተጫወቱ ነው። ግን በአሁኑ ሰዓት ማቲያስ ዴሊክት ጁቬንቱስ ውስጥ ይሄን ያህል ነጥሮ ወጥቷል ማለት ቢከብድም አሁን ትንሽ rhythm ውስጥ እየገባ ነው ማለት እንችላለን። ባለፉት ግን ወቀሳዎች ሁሉ የመጡለት ነበረ። ፍሬንኪ ዲዮንግ ግን በባርሴሎና ውስጥ እጅግ በጣም ስኬታማ እንደሆነ አሁንም ቀጥሏል።
የክለቡም በጣም ወሳኝ ተጫዋች እየሆነ ነው። ተቀይሮም ሲገባ የተለየ ነገር እያሳየ ነው እየተመለከትን ያለ ነው።
ሰዎች ግን ያሳስቱታል። ፍሬንኪ ዴዮንግ የአያክስ አካዳሚ ውጤት አይደለም። የአያክስ ዋና ቡድን ተጫዋች የነበረ ነው እንጂ የአያክስ አካዳሚ ያፈራው መልምሎ አሳድጎ ያበቃው ግን አይደለም። በአያክስ ጥቂት ዓመታት ብቻ ነው የቆየው። ይልቅስ 10 ዓመት የቆየበት ሌላ ክለብ አለ፣ ቪሌም የሚባል። በዛ ክለብ ነው ከልጅነቱ የቆየውና አያክሶችም ይሄ ብቃቱ ለኛ ያስፈልጋል ብለው እንዲመለምሉት ያደረጋቸው የቪሌም ብቃቱ ነው። ከታዳጊነት ወደ professional የመጀመሪያውን professional ኮንትራት የፈረመው በቪሌም፣ በአያክስ አይደለም። ቪሌሞችም ለአያክስ ሸጠውት አያክሶች መልሰው በውሰት ሰጥተውት ቪሌም ጋር ቆይቷል እንደገና። እና የአያክስ አካዳሚ ውጤት እንደሆነ ተደርጎ ይነገራል፣ ግን አይደለም። የአካዳሚ ውጤት ሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው። ለቪሌም ግን ለዋናው ቡድን ወደ አያክስ እስኪገዛው ድረስ ለዋናው ቡድን አልተጫወተም። Professional ኮንትራት እያለው ፈርሞም፣ ምክንያቱ ደግሞ የርገን ስትሬፐል የተባለ ሰው ነው። ይሄ ሰው የቪሌም ዋናው አሰልጣኝ ሆኖ በሚሰራበት ጊዜ ነው ፍሬንኪ ዴዮንግ professional ኮንትራት የፈረመው በ16 ዓመቱ ማለት ነው። ለ10 ዓመታት በቆየበት በዚህ ክለብ professional ህልሙን እውን ቢያደርግም በዋናው ቡድን ውስጥ ይሄ አሰልጣኝ አይ ብዙም ብዙም ትልቅ ቦታ የሚደርስ ልጅ አይደለም የሚል የተሳሳተ ግምት ነበር። ቀድሞ አላየም። እንደዚህ አይነት አሰልጣኞች የትልልቅ ታዳጊ ወጣት አሰልጣኞች አንድ ባህሪ ምን እንደሆነ ታውቃለህ? ባንተ በታዳጊው ላይ ለወደፊቱ ትልቅ መሆንህን ቀድሞ ማየታቸው፣ potential ማየታቸው። ይሄንን ማየት ያልቻለ ሰው በታዳጊ ደረጃ ወይም በወጣቶች ደረጃ ላይ ብዙ ባይሰራ ይሻላል። አሁን እኛ ጋር የለም የምንለው ነገር ይሄ ነው። ታውቃለህ፣ የምንመለምለው በመሰለን ነው እንጂ በጥልቅ scouting አይደለም። እና ትልቅ ቦታ በ23 በ24 በ25 ዓመታቸው ትልቅ ቦታ የሚደርሱ ተጫዋቾችን በ15 ዓመታቸው ቀድሞ ማየት ማለት የተለየ ችሎታና የተለየ ሙያዊ ተሰጥኦ ነው። ሌላውን ተወና ይኸውልህ አያክስ ከቪሌም ጋር ሲደራደር የተፈጠረውን አንድ ነገር ልንገርህ። ዴዮንግን ሊያስፈርም ማለት ነው። ቪሌሞች ፒኤስቪ አይንድሆቨን መጥቷልና ራሱ ፍሬንኪ ዴዮንግ የፒኤስቪን ማሊያ ለብሶ ፎቶ ሁሉ ተነስቷል። ወደ ፒኤስቪ ይዘዋወራል ተብሎ ፒኤስቪዎች ኮስታራ ሆነው መጥተው ተደራድረው ጫፍ ላይ ደርሰናልና አያክስ በድንገት መጥቷል፣ ስለዚህ 800 ሺህ ዩሮ ክፈሉ አሏቸው። 800 ሺህ ዩሮ ለ16 ዓመት ልጅ ውድ ነው፣ ቀንሱ አሏቸው አያክሶች። አይ ካልከፈላችሁ አሉ እነዚህ። ድርድር ተደረገ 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 ተደረገ፣ የጦፈ ድርድር። በዛ በኩል እንደ እኔስ ይላል ፒኤስቪ። በኋላ ምን እንዳደረጉ ታውቃለህ? ቪሌሞች እንዲያውም በነፃ ውሰዱት አሉ። ባልተለመደ ሁኔታ ፍሬንኪ ዴዮንግ ወደ አያክስ የተዘዋወረው በ1 ዩሮ ነው፣ በአንድ ብር። ባልተለመደ ሁኔታ በአንድ ብር፣ ዩሮን ብር እንበለው ለወሬ እንዲያመችን፣ በአንድ ብር እንደው ተከፈለ እንዲባል የ symbolic ክፍያ ማለት ነው። አንዳንዴ ክለቦች ፈረሱ ሲባል ሰምተሃል ወይም ምንድነው ከሰሩ ሲባል በ1 ፓውንድ ተሸጠ ይባላል። ባለቤቱ ያንን ክለብ ይወስድና እዳውንም ምኑንም ስለሚከፍል ክለቡ ያለበትን ዕዳ ከባለቤቱ ላይ በ1 ፓውንድ symbolic ነው እንደው just ለምልክት ተደረገ እንዲባል በ1 ፓውንድ ብቻ ሸጠለት ይባላል። ክለቡ ግን እንደው እንደ ክለብ ካየኸው ስቴዲየም አለው፣ ምን አለው፣ ንብረቶች አሉትና 1 ፓውንድ ብቻ ሊሆን አይችልም። 1 ፓውንድ እኔም አንተም መግዛት እንችላለን። 30 ምናምን ብር እናጣለን እንዴ? አናጣም አይደል? ግን ጉዳዩ እሱ አይደለም። ክለቡ ላይ የተጫነው ዕዳ አለ። የክለቡን ሁሉ ዕዳ የሚከፍል ከሆነ ይሄ ገዢ በ1 ፓውንድ አይደለም የገዛ፣ ክለቡ 30 ሚሊዮን ፓውንድ ዕዳ ካለበት የ30 ሚሊዮን ገዛው እንደማለት ነው። ሌላም ሌላም ወጪ አለ። የተጫዋቾች ደሞዝ፣ የሰራተኛ ደሞዝ በየወሩ መክፈል አለበት እና symbolic ዝውውር ይደረጋል እንደዚህ 1 ፓውንድ ብቻ እየተከፈለ። እዚህ ላይም አሁን ለፍሬንኪ ደዮንግ 1 ዩሮ ነው የከፈሉት። ግን መጀመሪያ ድርድሩ 800 ሺህ ዩሮ ክፈሉ ነበር የተባሉት።
በጣም የሚገርም ነው። የቪሌምን አርቆ ሐሳቢነት ነው የሚያሳየው። አርቆ ስላሰበ በ1 ዩሮ ሸጠው፣ 800,000 ይቅርብኝ ብሎ። እንዴት እንደሆነ ታውቃለህ? ኮንትራታቸው ላይ ግድ የለም አሁን 800,000 ይቅርብን፣ በ1 ዩሮ ግዙን፣ ነገር ግን ፍሬንኪ ዴዮንግን ስትሸጡ 10% ትሰጡናላችሁ። በዚህ ተስማሙና አያክሶች ገዙት። አያክስ ለባርሴሎና በ75 ሚሊዮን ፓውንድ ሲሸጠው ቪሌም ስንት አገኘ? ስለታገሰ በጥቂት ዓመታት ውስጥ 7.5 ሚሊዮን ፓውንድ አገኘ፣ ዩሮ አገኘ ማለት ነው። 800,000 ዩሮ ያኔ ተቀብሎ ቢሆን ኖሮ ጠፍታ ነበረ። 800,000 ጠፍቶ ተበትኖ ቀርቶ ነበር። ግን አየህ፣ ይኸውልህ ይሄ ልጅ የት እንደሚደርስ ያውቃሉ። አያክስ ፍሬንኪ ዴዮንግን በዚህ ደረጃ ከፈለገው ፍሬንኪ ዴዮንግ ትልቅ ደረጃ የሚደርስ potential አለው ማለት ነው። ቪሌሞች ይሄን ስላመኑ ግዴለም አሁን ይቅርብን 800,000 በሚል ወደፊት ከሚኖረው resale value ላይ እንደገና ስትሸጡት ግን 10% ትሰጡናላችሁ በሚል ኮንትራት ተፈራርመው ከአያክስ ጋር ነው ተጫዋቹን በ1 ዩሮ የላኩላቸው። እንደተባለውም በአያክስ ልጁ አደገ። አያክስ እንደዚህ አይነት track record አለው። ወጣት ተጫዋቾችን የማሳደግ፣ ትልቅ ደረጃ የማብቃት። ስንት ተጫዋች ወጥቷል በአያክስ አስብ። ቪሌሞች ስለተማመኑ ከ3ም ከ4ም ዓመት በኋላ ገንዘቡ ቀስ ብሎ በዝቶ ቢመጣልን ይሻላል በሚል፣ አየህ፣ ቀድመህ ካላየህ በእግር ኳስ ቢዝነስ ላይ ኪሳራ ነው የሚገጥምህ። ብቃት የሌለውን ተጫዋች በቡድን ትይዛለህ፣ አያድግም፣ ልጁ አይጎለብትም፣ በኋላ መሸጥ አትችልም። ብቃት ያለውን ግን ከወዲሁ ካየህ አካዳሚ ውስጥም እነዛን ወጣቶችም የሚያጎለብቱ ባለሙያዎችና system ካለህ በዛ ትተማመናለህ። እና የወጣቶችና የታዳጊ ስልጠና በጣም ከባድ ነው ዘላለም። ይሄ ነገር ቀላል አይደለም ማወራው ነገር። የርገን ስትሬፐልም አትፈርድበትም። ብዙ ብዙ አሰልጣኞች እንደዚህ ተሳስተዋል በትልልቅ ተጫዋቾች። በኋላ ላይ ትልቅ የሆኑ ተጫዋቾች አይ አንፈልገውም እያሉ ስንት ታሪክ በዚህ ፕሮግራም እንኳን አቅርበናል። ውጣ ውረድ አለባቸው ተጫዋቾች በታዳጊነታቸው አይደለም። እና ይሄ ሰውዬ ታዲያ በኋላ በአያክስ ያንን ሁሉ ተአምር ሲያሳይ ፍሬንኪ ደዮንግ እነ ዴል ቴሌግራፍ የተባሉ የሆላንድ ጋዜጣ ሲጠይቀው ይቅርታን የጠየቀው በይፋ፣ ያኔ ልጠቀምብህ ይገባ ነበር ፍሬንኪ፣ እርግጥ ነው ያኔ እንዳሁኑ አይደለህም፣ ግን potential ን አለማየቴ ጥፋተኛ ያደርገኛል ብሎ ይቅርታ በይፋ ጠይቆታል። እንግዲህ ከዛ በፊት እዛ ቪሌም ውስጥ ስትሬፐል እንደዚህ ቢልም፣ የዋናው ቡድን አሰልጣኝ እንደዚህ ቢልም፣ ከ15 ዓመት በታች ቡድን አሰልጣኝ የነበረው ዮስ ቦገርስ የተባለ ግን ከዛን ጊዜ ጀምሮ ይናገር ነበር። ራሱ ስትሬፐል መሳሳቱን ሁሉ ይሄ ሰውዬ ይናገር ነበር። ከ15 ዓመት በታች ቡድን ውስጥ ያውቀዋልና ብዙ ርቀት የለውም። ከ15 ዓመት በታች ቡድን ውስጥ በቆየበት ጊዜና ስትሬፐል በያዘው ጊዜ ውስጥ መካከል የአንድ ዓመት የአንድ ዓመት ተኩል ልዩነት ነው ያለው። ከዚህ graduate ሲያደርግ ከ under 15 ሲወጣ ነው ቀጥታ ወደ ዋናው ቡድን professional ኮንትራት እንዲፈርም ያደረጉት፣ ብዙ ብዙ ሳይቆይ 16 ዓመት ከምናምን። እና ይሄ ግን under 15 ወይም ከ15 ዓመት በታች ቡድኑ አሰልጣኝ ግን ከሌሎቹ አሰልጣኞች ይልቅ ይሄ ልጅ ትልቅ ደረጃ እንደሚደርስ አሳምኖት ነበር። እንዲያውም አለ በአንድ ቃለ መጠይቁ ላይ ከሌሎች ቀድሞ ነገሮችን ማየት የሚችል ተጫዋች ነበር በዛ ታዳጊነቱ። የቀድሞ ታዲያ የዛው ክለብ managing director ም እንደዚህ አሉ። ለኛ ዋናው ቡድን ለዋናው ቡድን አንድ እንኳን ጨዋታ አለማድረጉ ይቆጨኛል፣ በጣም ይቆጨኛል። ግን እኔ እግር ኳስን ወዳለሁ እንጂ የአሰልጣኝነት ባለሙያ አይደለሁም፣ ምንም ማድረግ አልችልም ነበር። እንግዲህ እንደ ስትሬፐል ቢሆኑ ኖሮ ሁሉም ባለሙያዎች ፍሬንኪ ደዮንግ ሌላ ስራ ይሰራ ነበር፣ ዛሬ አናውቀውም ነበር ማለት ነው። እና ለምንድን ነው ግን ይሄ ሰውዬ እንደዚህ ያለው? ያኔ እንደ አሰልጣኝ እንዴት ነው quality ውን ማየት ያልቻለው ያልከኝ እንደሆነ ፍሬንኪ ደዮንግ የነበረው ብቃት ትልቅ የተለየ የ dribbling ብቃት ነበረው። Dribbling ደግሞ risk አለው ብሎ ያምናል ያ ሰው። ኳስ ጨዋታ የቡድን ስፖርት ስለሆነ በቡድን ኳስ ቶሎ እንድትለቅ ነው ስልጠና የሚሰጥ። ኳስ ከላቲን አሜሪካ ወደ አውሮፓ ሲመጡ እንኳን ፔዳላዳ ምናምን ይሄ ኔይማር እንዲተው ነው የሚደረገው። ይሄ አስፈላጊ ሲያስፈልግ ልትጠቀምበት ትችላለህ። ግን አሁንም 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 ኳሱን ይዘህ dribble እያደረግክ ማባከን የለብህም። ልጆች ታዳጊዎች ይህንን ነገር ማወቅ አለባቸው። የቡድን ስፖርት ከሆነ ቶሎ ማቀበል አለብህ። የነ ጋርዲዮላ philosophy መሰረት የሆነው ነገር አሁን የ possession ወይም ደግሞ pass and move ነው አይደል? ታቀብላለህ፣ ትሄዳለህ። ታቀብል መሄድ አለበት፣ መንቀሳቀስ አለበት፣ ኳሱ መቀባበል አለበት። ስትቀባበል ደግሞ እዚሁ እዚሁ ብቻ ሳይሆን ወደፊትም እየሄድክ እንደ አስፈላጊነቱ የምትመልስበት ጊዜ ይኖራል።
ወደፊት እየገፋ ነው።
ግን ግድ ነው ማቀበል አለብህ። የቡድን ስራ ስለሆነ በቡድን ተጫዋቾች የሚገናኙት ሜዳ ላይ በኳስ ስርጭት ነው፣ በኳስ ንቅናቄ ነው። እና ይሄ እንደዚህ አይነት ነገር አልነበረውም። Dribbling ኡ ድንቅ ነው፣ በጣም ድንቅ dribbling ብቃት አለ። ግን ደግሞ ኳስ ይበላል፣ ኳስ ያኝካል የምትለው አይነት ተጫዋች እና ያ አሰልጣኝ ታዲያ ይሄንን አይቶ የቱ ጋር ላሰልፈው ነው፣ እኔ የቱ ጋር ላሰልፈው ነው እያለ ይቸገር ነበር። በኋላ ነው እንግዲህ ሌሎቹ አሰልጣኞች አያክስ ታዲያ ፒኤስቪ እና ሌሎችም የሆላንድ ክለቦች በዚህ ተጫዋች ዙሪያ በሚሽከረከሩበት ጊዜ አያክስ አንድ ቀን አንድ ጨዋታ ሲያደርግ ቪሌም አንድ የወዳጅነት ጨዋታ መሰለኝ በመጨረሻ በውሰት ተመልሶ ከተሰጠ በኋላ ተጫውቷል እኮ። ግን ያኔ ነው አንድም ጨዋታ ሳያደርግ የወጣው። የአያክስ ንብረት እስኪሆን ድረስ አንድም ጨዋታ አልተጫወተም ለቪሌም ለዋናው ቡድን። በሁለተኛው ቡድን ነበር ሲጫወት የነበረውና ሮናልድ ኩማን በዛ ጨዋታ ላይ ያየውና እዴ እዴ ይሄማ የአያክስ አይነት ተጫዋች ነውና በጣም ያስፈልገናል። ገና ልክ እንዴት ነው ባልና ሚስቶች ሲጋቡ ምን ይላሉ? አንዳንዴ ገና መጀመሪያ ሳያት ወደድኳት፣ መጀመሪያ ሳይ ወደድኩት አይደል? Love at the first sight የሚሉት ነገር አለ። ልክ እንደዛ ሮናልድ ኩማንም ገና ሳየው ወደድኩት፣ ገና ሳየው ይሄ የአያክስ ይቅርታ ማርክ ኦቨርማርስ ማለት ነው። ሮናልድ ኩማን አይደል፣ ማርክ ኦቨርማርስ ማለት ነው። እና ኦቨርማርስ የአያክስ አሰልጣኝ የአያክስ technical director ስለነበረ እሱ ወደ አያክስ ተጫዋቹን ማዘዋወር ይችላል። ከዛ በኋላ ከአሰልጣኞቹ ጋር ተነጋግረው ጨረታ ውስጥ ገቡ ማለት ነው። ፒኤስቪ እኮ በቃ ወደ ፒኤስቪ ተዘዋውሯል ተብሎ ድርድሩ አልቆ ሁሉ ነገር ተጠናቆ ማሊያ ሁሉ ይዞ ፎቶ ተነስቷል እኮ። ግን አያክስ ልምምድ ማዕከል ጋበዙትና አስጎበኙት እና ያለፈውን ታሪክ አባቱ የዮሃን ክራይፍ አድናቂ ነው። ልንገርህ፣ ማድነቅ ብቻ አይደለም፣ እግር ኳስ ተጫዋች ስለነበረ አባቱ 14 ቁጥር ማሊያ ይለብስ ነበር በክራይፍ ምክንያት ቤት ውስጥ እነዛ ማሊያዎች በክብር አሉ። ለክራይፍ ያለው ፍቅር ይለያል አባትየው። እና አያክስ ፈለገኝ ብሎ ልጅ ሲነግረው ወይም የልጅ ወኪሎች ሲነግሩት አስብ ምን እንደሚል። ልምምድ ማዕከል ሄደ፣ አስጎበኙት። እነ ክራይፍን ያለፈውን የአያክስ ታሪክ ክብሩን፣ አካዳሚውን ምኑን ሳይ ልጁ ልቡ ቀለጠ። አይ እኔ እዚህ ይሻለኛል፣ ፒኤስቪ ውሃ ጠጣ ማለት ነው። አያክስ ገባ።
እንኳንም ፒኤስቪ ያልገባ።
አዎ ከዛ በኋላ እንግዲህ ይኸውልህ አያክስ ውስጥ እንዲህ አይነት ተጫዋቾች በሚወጡበት ጊዜ ባርሴሎና ሁሌ መረቡን እንደሚጥል ታውቃለህ። እዚህ አያክስ ውስጥ ለባርሴሎና የሚመቹ ትልልቅ አሳዎች ይፈጠራሉ ሁል ጊዜና የወቅቱ ትልቅ አሳ ደግሞ ፍሬንኪ ደ ዮንግ ሆነና እሱን አዘዋወሩ። ለዚህ ነው እንግዲህ ዛሬ በባርሴሎና ውስጥ ደግሞ አሁን አማካይ ክፍሉ ላይ እያበረከተ ያለው አስተዋጽኦ ለወደፊቱ ኤፍሲ ባርሴሎና ይህን ተጫዋች በጣም ትልቅ ደረጃ እንደሚያደርሰው ከአሁኑ ፍንጭ የሰጠ ነው። ነገ እንቀጥላለን፣ ግን ከጨዋታ በኋላ ባሉ መረጃዎች ላይ።
አድማጮቻችን አብራችሁን ነበራችሁ፣ እናመሰግናለን። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ አዲስ እይታ በ0978 21 21 21 ላይ የምታገኙት አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት ነው። ሁሉም አጋሮቻችን አብረው ነበሩ፣ ከልብ እናመሰግናለን። አድማጮች ነገ 3:30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ቀጣዩን አየር ሰዓት ፋሽንና ውበት በስርዓት ይቀጥላል። መልካም ቀን። ቻው።